ኤርሚያስ ቤት እንዳትገቡ ተባብለው ተማምለዋል። ለዛ ነው ብትገቡ እንትና የመጥቆራ አጥንት እሾህ ሆኖ ይውጋችሁ ተባብለው ተማምለዋል። ለዛ ነው እንጂ አሉ እኮ።
የሚገርም ነው።
አሉ፣ እዚህ ብዙ መምህራን አሉ። 800 ምናምን ሰው አለና ያው ሪፖርት አድርጉ እኮ እያሉ ነበር። ታች comment ላይ አላየህም? ኦርቶዶክሳውያን እዚህ ቤት ላይ ሪፖርት አድርጉ እያሉ ቅድም comment እየጻፉ ነበር። እና የሚነሱ
አዎ ልክ ነው።
ለሚነሱ ጥያቄዎች መልሳለን ብለው የሚሉት ህዝቡን ለመያዝ ያህል ነው። ከዛስ ህዝቡን እዛ ቤት አትሂዱ ነው የሚሏቸው። ለምን እዚህ የምናነሳቸው ጥያቄዎች ምንም እነሱ የማያደርጉት በሐሰት ስማቸውን ለማጠልሸት በእነሱ ላይ ህዝብ ላይ ለማስዋሸት ብለን የምናደርገው ነገር አይደለም። በመረጃ ነው የምንጠይቀው። ለሚጠይቁንም ጥያቄ በመረጃ ነው የምንመልሰው። ያው ሞክሼ እንደምታውቀው፣ እዚያ ያላችሁ ወንድሞች በሙሉ እንደምታውቁት፣ ግን እዚህ መጥተው ከመለሱ መልስ እንደማይኖራቸው ያውቃሉ። አርዕስቱን አይተውት ገና አይተውት እስካሁን ያለ ምንም በጥቂቱ በጥቂቱ ከ10 በላይ የሚሆን አገልጋይ አይቶታል። እዚህ ውስጥም አይጠፉም፣ ገና አይገቡም። ምን ብለው ይገባሉ? ገብተው ለጥምቀተ ባህር ታቦት የሚሄድ ለምንድን ነው? ምዕመኑ አሁን ይሄን ምን ያውቃል? ለጥምቀት ጥብቆ ተገዝቶለት፣ ሱሪ ተገዝቶለት፣ ኮት አዲስ ለጥምቀት ያልሆነ ቀሚስ ይበጣጠስ ምናምን ነገር ብሎ በሚል በቃ እንደዚህ ነው ያደግነው። ለጥምቀት የከተሜው ህዝብ ያለው ትዝታ ምንድን ነው? አርሞኒካ ዳንስ ነው፣ ሎሚ ውርወራ ነው። እና ደግሞ በየብሔሩ ደግሞ የሚጨፈረው አለ። የሰላሌው ኦሮሞ፣ የሸዋ ኦሮሞ ተቧድኖልህ የአዳአ የአቢቹ የሰላሌ ምናምን ነገር ብሎ በዱላ ሲቀጣቀጥ ነው የሚውለው ለጥምቀት ማለት ነው። ከወሎ ብለህ ብትል የራያው አለ፣ የእንትኑ አለ፣ በዱላ ጭፈራው አይተዋል። የሰሜን ሸዋው የአማራው ብለህ ብትል የምንጃሩ ለብቻ ነው፣ የበረኸቱ ለብቻ ነው። የመንዝና መሀል ሜዳ ላይ ያለ መራቤቴና የደራ አካባቢ ለብቻ ጭፈራቸው ራሱ ማለት ነው። እናውቀዋለን እኮ ያደግንበት ባህል ነው። ከዛ ደግሞ ጎንደሬውና ጎጃሜው ደግሞ በዛ ደግሞ እንትን ጎጃሜው ወባ የያዘው ይመስል ይንቀጠቀጥልሃል። እስክስታ ማለት ነው። ደርብ ሶስት ጊዜ እየተባለ ማለት ነው። ከዛ ጎረምሳ ሁሉ ሚስት የሚፈልግበት በዚህ በጥምቀት ጊዜ ነው። እንደኔ ደግሞ ገጠር ያደጋችሁ የገናው ጨዋታ አልተረሳም። እኛ ጋር እኔ በተወለድኩበት አካባቢ እስከ ጥምቀት ድረስ ይሄዳል። ምንድነው ቂሌ ወይ ደግሞ ጥንግ ትባላለች፣ ምንመታት ማለት ነው። እና በቃ ጎረምሳው በትር ይዞ ሽመል ያለው ሽመል፣ ክትክታ በትር ያለው ክትክታ በትር፣ ወይ ደግሞ በኦሮምኛ ሙከ ጉራቻ ይባላል፣ ጥቁር እንጨት የሚባል አለ። እሱን እንቆርጥና ከጫካ ውስጥ ሄደን እናመጣለን። ቆልመም ያለ በትር ያለው ወንድሜ ጎረምሳው ክንዱን የሚሞክርበት በዚህ ጊዜ ላይ ነው። የጥምቀት ትዝታ ምንድነው ከተባልክ በቃ መብላት፣ መጠጣት፣ እህሉ ታጭዷል፣ ወደ አውድማ ገብቷል፣ አንዳንዱ ከምሯል። እና ሰርጉ በዚህ ጊዜ ነው። አክፋይ የሚሄደው በዚህ ጊዜ ነው። ታቦታት ወጡ ይባላል። የታቦት ልብስ ለመልበስ በልጅነት የነበረን ሩጫ፣ ለታቦት ከተራ ተብሎ መንገድ የሚጠረገው ወደ ወንዝ ሄዶ አደሩ ሊያድሩ ነው ሊከትሩ ነው እየተባለ ታቦት በውስጤታ ኦሪት ይኬለልዋ በወርቅም ነው። ምንድን ነው ብለህ ብትጠይቀው የሀገሬ ሕዝብ አያውቅም አያውቅም። በዕለቱ የሚበላውንና የሚጠጣውን በዕለቱ የሚጨፈረው ነው ትዝታው፣ የህዝቡ ትዝታ ማለት ነው። አርሞኒካ ዳንሱ የጨሰ ነው የከተማው እንደምታውቁት ማለት ነው። ጭኗ ውስጥ እኮ ገብቶ ምንም ምንም እኮ አልቀረው። ከላይ ጡቷን ያሻል በደረቱ፣ ከታች በጭኗ ውስጥ ገብቶ ስሜቷን እስኪቀሰቅሰው ድረስ ታቦታቱ ባለበት እኮ ነው ካህናቱ ሰይ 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 ልጆቻችን ሰይ ሰይ ይላል ቄሱ ማለት ነው። እሱም በለሳ አልቀናው ብሎ እንጂ ሃርሞኒካውን ብትሰጠው እኮ ጥምጥሙን አውልቆ እኮ ይገባበታል። ኧረ ከነ ጥምጥሙ ይገባበታል፣ ከነ ጥምጥሙ ይገባበታል። ተው የሚል የለም።
እንክፈተው እንዴ? ሐሜት እኮ አይደለም እያማን ያለ ነው። እሷም የቻይና ጅንስ ለብሳለች ጥብቅ ብላ መታ ወንድ ጭን ውስጥ ታቦታቱ ሳይገቡ እሷን የሆነ ቦታ ላይ ወይ ሰንሰል ውስጥ ወይ ጥሻ ውስጥ ወይ ሆቴል ውስጥ ይዟት ይገባል ማለት ነው። ግልጽ እኮ ነው።
ኤርሚ፣ እኛ እሱን ቋንቋ ስለማንናገር እንውረድ ከታችና ስትጨርስ ጥራ።
ተኙ። እንደውም ህፃናት ምን ታደርጋለህ? ህፃናት ተኙ፣ ወደ መኝታ ቤት አጠፋፍታችሁ ተኙ። አይ እውነቴን እኮ ነው ብዬ የምልህ ቢኒ፣ እኛ እንዴ ምን አሁን ይሄንን
አይ እውነት ነው አውቀዋለሁ። እኔ እኮ የዛን ቀን እህቶች ተቀባብታችሁ በቃ ሽታችሁ ሁሉ በአዛችሁ ሁሉ ሰፈሩን እያወደ እኮ ነው የምትወጡት። ወንዱም ያለውን በቃ በባልዲም በግማሽ ባልዲም በምንም በቃ ከላይም ከታችም ተጣጣጥቦ ያለውን ሽክ ብሎ ሄዶ ለጠበሳ ነው የሚሄደው። ይሄ እውነት ነው። እሱ ላይ ብቻ ጥምቀት ራሱ ጥምቀት ምን ዜማው ራሱ ሎሚ በደረት ሎሚ በደረቷ ምናምን የሚባለው ዜማ ራሱ ከየት እንደመጣ አናውቀውም እንዴ? ይሄ እኮ ግልጽ ነው። አመጽ ነው የሚካሄደው፣ አመጽ ነው፣ የስጋ ስራ ነው። ይሄ እውነት ነው። አይ እንደው ጠንከር ብለህ ከሄድክ እኛ ህፃናት ነን ብዬ ነው እኔ በተለይ እኔ እዚህ ውስጥ ያሉትን አይመለከት፣ ያገቡትን አይመለከት።
ቢኒ ማስረጃ
እንግዲህ
አለ ቢኒ?
ብሩኬ ውጣ ውጣ፣ አስቸግራል።
አይ ማስረጃ አለ። ኤርሚ ክፈትልን፣ ቴሌግራም ላይ የላኩልህን ክፈትልን። አሁን ሌላ ምንም ሳትሉ እሱን ክፈቱልን፣ በማስረጃ ይሻላል። ኤርሚ የተናገርከውም በማስረጃ።
አይ ቢኒ ሂድና ተኛ በጊዜ። እንግዲህ ሰው እንዳየ አቅሙ ነው። ካልሆነ ጃል ሜዳ እንዳልሄድ እንግዲህ ሰውማ በለስ የሚቀናው ከሆነ እኔም ሄጄ አይደለም ሎሚ ድንጋይ ወርውሬ በቀናይ ብሎ ሄዶ ሲወራወር ሲወራወር እንዳይውል ወንድማችን እዛ።
እንደውም ዛሬ ምን ወሰንኩ መሰለ ኤርሚ፣ እስከ መቼ ልጅ ይኮናል እንዴ? ጠንከር ጠንከር ያሉን ማወቅ አለብን ብዬ ቁጭ ብዬ
ስንት ጥምቀት አለፈባችሁ። Okay ብሩኬ እንግዲህ አምጥቶታል። ዙሩ ሊከር ነው ማለት ነው። እሺ okay፣ አንዴ ጠብቁኝ። እሺ ይልሃ ምነው ከአንገቱ ጀመርክ? ብሩኬ ምነው ከአንገቱ ጀመርክ? በስሱ አረከው።
ቢኒ።
ኤርሚ ይሰማል?
አዎ ትሰማለህ ዳኒ፣ ዳኒ እየተሰማለህ?
አዎ ቪዲዮውን እንዳያዘጋው ቤትህንና
አይ ልክ ነው።
እሺ ኤርሚ፣ ቪዲዮ ቤትህን እንዳያዘጋው፣ ምክንያቱም ቲክቶክ በጣም sensitive ነው ለእንደዚህ አይነት ጉዳይና እንኳን እኛ ቲክቶኩ ራሱ እንደዚህ አይነት ጉዳዮችን ይጠየፋልና እንዳያዘጋው።
ባለጌን ያውቃል ቲክቶክ። እሺ አይ ቲክቶክ ተሽሏል አሉ። ቻይና እንኳን ተሽሎ ባለጌን ያውቃል እየተባለ ነው። እና ተውት፣ ያው የሚታወቅ ነው። ቢኒያም ነው እዚህ ጦስ ውስጥ እየከተተ ነው ያለው አሁን ምንም አላየንም ምናምን ነገር እያለ ማለት ነው። Anyway እሺ፣ አዶንያስ አዶናይ ነው። ሰላም ነው?
Yeah አዶናይ።
እንዴት ነህ?
እግዚአብሔር ይመስገን ሰላም ናችሁ?
ደህና ነን። ከየት ቤተ እምነት ነው?
አሁንም ፕሮቴስታንት ድሮ okay፣ አሁን ፕሮቴስታንት፣ yes፣ አሁን ከፕሮቴስታንት።
Thank you ወንድማችን። ይሄ አርዕስት አንተን አይመለከትም። እታች ወረድ። እሺ ናትናኤል ሰላም ነው?
ኤርሚዬ ግን ስሙን ቢቀይረው ደስ ይላል። በጣም የሚከብድ ስም ነው ጽፎ ያለው።
ያለ አቅሙ አዶናይ ብለህ ያልከውን ቀይር brother። እሺ ከሰማህ ይሄ አንተ ስም አይደለም፣ አንተ የምትጠራበት ስም አይደለም፣ የሰው ልጅ የሚጠራበት ስም አይደለም። እሺ ናትናኤል።
ሰላም ሰላም፣ ይሰማል?
ይሰማል። እንዴት ነው ወንድማችን?
እግዚአብሔር ይመስገን።
ከየት ቤተ እምነት ነው?
እኔ ኦርቶዶክስ ነኝ።
እንኳን ደህና መጣ።
አመሰግናለሁ።
እሺ በጥምቀት በዓል ታቦታት የሚባሉት በእናንተ ቤተክርስቲያን የሚታወቁት በብዙ ሺህ የሚቆጠሩ ታቦታት ወደ ጥምቀተ ባህር ይሄዳሉ። ጥምቀት ያው የጌታችን የኢየሱስ ክርስቶስን መጠመቅ፣ በዮርዳኖስ መጠመቁን እሱን በዓል ለማክበር ብለን ነው በዓሉን እናከብረው ተብሎ ቤተክርስቲያኒቱ ይባላል። የጥምቀቱ መሰረት ከጌታችን መጠመቅ ጋር የተገናኘ ስለሆነ እዛ ውስጥ ብዙ አንጠይቅም፣ እኛም ስለምናውቀው ማለት ነው። ጌታ እንደተጠመቀ እናውቃለን በመጽሐፍ ቅዱስ። ቀኑና ወሩ ግን ይሄ ነው ብሎ መጽሐፍ ቅዱስ አልነገረንም። ኦርቶዶክስ ግን ታከብራለች። ስታከብር በስዕሉ ላይ የሚታዩት በእናንተ ታቦታት የሚባሉቱ ጥምቀት ይሄዳሉና ለምንድነው ታቦታት ወደ ጥምቀት የሚሄዱት?
ያው ታቦታት ወደ ጥምቀት የሚሄዱት ኢየሱስ ክርስቶስ ወደ ዮርዳኖስ ወንዝ ሂዶ መጠመቁን ምሳሌ በማድረግ ነው። ያው ከመንበራቸው ወጥተው ኢየሱስ ክርስቶስ ወደ ዮርዳኖስ መሄዱን ምሳሌ አድርገው ታቦቱም ያን የኢየሱስ ክርስቶስ ምሳሌ ወስዶ ወደ ዮርዳኖስ ወደ ጥምቀት ቦታው ይሄዳል ማለት ነው። ይሄ ነው እንግዲህ፣ ሌላ ምንም አዲስ ነገር የለውም።
ጌታ ከመንበሩ ወጥቶ ነው ዮርዳኖስ የሄደው ምሳሌነቱ?
ምሳሌ ነው አልኩኝ እኮ። ኢየሱስ ክርስቶስ ኃጢአት ኖሮበት አይደለም የተጠመቀው፣ ያው ስርዓቱን ለእኛ ለማስተላለፍ ነው። ጥምቀት የሚከበረው ዋናው ምክንያቱም ያ ነው። ታቦቱ የሚሄደው ደግሞ ኢየሱስ ክርስቶስ ወደ
ሲሄድ ግን ብቻውን ነው አይደል የሄደው ጌታ ወደ ዮሐንስ ሊጠመቅ በዮርዳኖስ?
ኢየሱስ ክርስቶስ አዎ ብቻውን ነው የሄደው።
አጃቢ አልነበረውም አይደል?
ብቻውን ነው የሄደው።
እና እነዚህ ሁሉ ታቦታት ታዲያ የሚሄዱት የጌታ እንኳን ታቦት ቢሆን፣ እንደው በጌታ ስም የሰየማችሁት ታቦት ቢሆን እሺ፣ ምናልባት እሱን ምሳሌ ተደርጎ ነው ተብሎ ይባላል። የነ አርሴማ፣ የነ ተክለ ሃይማኖት፣ የነ ጊዮርጊስ ምናምን ነገር የሚባሉት፣ የነ ክርስቶስ ሰምራ የፍጡራኑ ታቦት፣ የነ ማርያም ምን ሊያደርግ ነው የሚሄደው? ሊጠመቅ ነው ወይ ሊያጠምቁ ነው?
ስሙ መታሰቢያ ነው። በቅዱሳን ስም ሲጠራ ያ የአርሴማ ሲባል የአርሴማ ታቦት ነው አይደለም
እንዴ? የአርሴማ ታቦት ነው የሚባለው።
ስጋና ነው የአርሴማ እንትን ነው። አርሴማ መታሰቢያ ነው። በዛ ስም በአርሴማ ስም ይጠራል እንጂ ታቦቱ የአርሴማ አይደለም። በአርሴማ ስም ግን ይጠራል።
እግዚአብሔር በፍጡር ስም ነው
ይጠራል። በሚካኤል ስም።
እግዚአብሔር በፍጡር ስም ነው እንዴ የሚጠራው? እሱ ስም የለውም እንዴ?
ያ መታሰቢያነቱ ነው፣ መታሰቢያነቱ ነው። አሁን ቤተክርስቲያን ሲሰየም በሚካኤል ሲሆን
Okay፣ ብሩክ ያውራ። ልጆች ስላሉ እኔ ጋር ብሩክ ያውራ።
እሺ ኤርሚ፣ okay፣ ናትናኤል።
አቤት አቤት።
እሺ ልምምዱ መጽሐፍ ቅዱሳዊ ነው። ከዛ እንጀምር።
ምሳሌ ነው። አሁን ክርስቶስ ወደ ዮርዳኖስ ሂዷል ሊጠመቅ አይደለ? ወደ ባህሩ።
እኮ መጽሐፍ ቅዱሳዊ ነው።
እኛም ያን
ሐዋርያቶቹ ያደርጉት ነበር።
ምኑ?
ታቦታትን ሐዋርያቶቹ ልክ እናንተ እንደምታደርጉት ለምሳሌ ከጌታ ክርስቶስ ኢየሱስ ጥምቀት በኋላ ሐዋርያቶች ነበሩ አይደል? የጌታ ሐዋርያቶች ይሄን ልምምድ ያደርጉ ነበር። ልክ እናንተ እንደምታደርጉት መታሰቢያ ወይ ምሳሌ ብለው እንደናንተ አይነት 40 በ50 አይነት ጣውላ ተሸክመው ወደ ውሃ ይወርዱ ነበር።
አሁን እኮ እየተከበረ ያለው ጥምቀት ባህል ነው አይደለ?
አዎ እኮ ይሄን ልክ እናንተ እንደምታደርጉት ሐዋርያቶቹ
ጥምቀቱ ነው ዋናው አይደለም። ዋናው ባህሉ ጥምቀቱ ነው አይደለ? ያን ጥምቀት ለማስታወስ ነው የምናከብረው እና የምናከብረው ኢየሱስ ክርስቶስ
እኮ ልክ እናንተ እናንተ እንደምታደርጉት ሐዋርያቶቹ ያደርጉ ነበር ወይ ነው ጥያቄ።
ይሄ ምሳሌ ተደርጎ ነው የሚደረገው እኮ ነው እያልኩ ያለሁት። አሁን ለምሳሌ
እኔ ለምን አደረጋችሁት አይደለም እኮ የኔ ጥያቄ።
ሐዋርያቶቹ ያደረጉት ነበር ወይ ይሄን ልምምድ ነው ጥያቄ።
እንደዛ ካለማ እያንዳንዱ ነገር እያንዳንዱ ልምምድ ሐዋርያት ማድረግ አለባቸው። እንደዛ ከሆነ እኔም ፕሮቴስታንቶች በጣም ብዙ ነገር መጠየቅ እችላለሁ።
እኮ ከየት አመጣችሁት? ትጠይቃለህ፣ ችግር የለውም ትጠይቃለህ። ከየት አመጣችሁት?
እኮ
ሐዋርያቶቹ ይሄ ልምምድ ከሌላቸው እናንተ ከየት አመጣችሁት?
አልኩ እኮ እያንዳንዱ ነገር ከመጽሐፍ ቅዱስ ከሆነ ልምምዱ ፕሮቴስታንት ውስጥ ብዙ የሚደረግ ነገር አለ። ስለዚህ እኔም ያለ ጠይቃችሁ
ፕሮቴስታንት ትጠይቃለህ አልኩህ እኮ፣ እናንተ ከየት አመጣችሁት? አሁን እኔ ስጠይቅ ስለእናንተ ፕሮቴስታንት ለምን ትላለህ?
እኛ አሁን እኮ እየነገርኩህ ያለሁት አሁን ለምሳሌ ጥምቀቱን ነው ዋናው ቁም ነገር እኮ ጥምቀቱ መከበሩ ነው።
አሁን የእናንተ ቆይ ቆይ አንዴ አንዴ ቆይ፣ የእናንተ እምነት በፕሮቴስታንት ልምምድ ላይ ነው የተመሰረተው?
እንደዛ እያልኩ አይደለም። ሁሉም ልምምድ
በቃ በተደጋጋሚ ፕሮቴስታንት ፕሮቴስታንት ወይ ደግሞ ስሙ ሱስ ከሆነብህ ችግር የለውም ንገረኝ።
አለ እያልኩ ነው
በቃ ካልሆነ ከየት አመጣችሁት ልምምዱን? እሺ።
እያልኩ ያለሁት ዋና ጥምቀቱ መጽሐፍ ቅዱስ ላይ የለም። ክርስቶስ ወደ መጽሐፍ ቅዱስ ላይ የለም።
ጌታ ስለመጠመቁ አይደለም ጥያቄ። ጌታ ተጠምቋል በ30 ዓመት።
እኮ ጌታ ስለመጠመቁ ነው። እኛ ደግሞ የምናከብረው ጌታ መጠመቁን በማሰብ ነው።
ከየት አመጣችሁት?
ጥምቀት የምናከብረው
ይሄን ልምምድ ከየት አመጣችሁት? ማን ሲያከብር አይታችሁ ነው? ልክ እንደዚህ ታቦት ተሸክሞ ይዞ ወርዶ እልል እየተባለለት ማን ሲያከብር አይታችሁ ነው እናንተ የምታከብሩት? ከየት የመጣ ልምምድ ነው?
አሁን ችግሩ ታቦቱ መሄዱ ነው። ያለ ታቦቱ ብንሄድስ?
እሱን ደግሞ እናወራለን፣ ችግር የለውም፣ እሱን እናወራለን። አሁን ታቦቱን ይዘው ሐዋርያቶቹ ልክ እንደናንተ ያከብሩ ነበር ወይ ነው ጥያቄ።
ሐዋርያቶቹ እንደኛ ያከብሩም ነበር።
እሺ ከየት የመጣ ልምምድ ነው? እናንተ ከየት አመጣችሁት? ሐዋርያቶቹ ካላከበሩት።
ሁሉም ነገር ሐዋርያቶቹ እንደሚያደርጉት ነው ማድረግ ያለብን።
እኮ ከየት አመጣችሁት? ችግር የለውም። እሺ ሐዋርያቶቹ የማያደርጉት ከሆነ ከየት አመጣችሁት ይሄን ልምምድ እናንተ?
ይህ እኮ ስርዓት ነው፣ ቀኖና ነው፣ ቀኖና ነው። የቤተ ክርስቲያን ስርዓት ቀኖና ነው።
እሺ አምልኮ የሚፈጸምበት ነው አይደል? የአምልኮ ስርዓት የሚፈጸምበት ነው።
የአምልኮ ምኑ?
ይሄ በዓል አምልኮ ስርዓት የሚፈጸሙበት ነው አይደል?
ታቦቱ አምልኮ ሳይሆን ምስጋና ነው የምናቀርብበት እና መጠመቁን ነው። በክርስቶስ ወደ ዮርዳኖስ ወንዝ ሂዶ መጠመቁን ያን አስበን በዓሉን እናከብራለን።
እኮ በዓሉን ስታከብሩ ታቦት ይዛችሁ ትወርዳላችሁ አይደል?
በዛው እናመሰግናለን።
ወደ ሆነ ስፍራ ታቦት ይዛችሁ ትሄዳላችሁ።
አዎ ይዘን አዎ ይዘን እንሄዳለን።
ይዛችሁ የምትሄዱት ለምን ለማድረግ ነው? ምን ለማድረግ ነው ይዛችሁ የምትሄዱት?
ምሳሌ ነው። ከኢየሱስ ክርስቶስ ወደ ዮርዳኖስ ወንዝ መሄዱን ታቦቱ ያ የኢየሱስ ክርስቶስን ምሳሌ አዎ።
ታቦት እሺ ገባኝ። እሺ ምሳሌ ነው። የኢየሱስን ታቦት ነው ይዛችሁ የምትሄዱት። ታዲያ የጣጡስ ታቦት ምን ያደርጋል? የኢየሱስን ታቦት ለምን ይዛችሁ አትሄዱ? ወይ ደግሞ የአርሴማ ታቦት ምን ያደርጋል?
ቅድም እኮ ነገርኳችሁ። አሁን ቅድም እኮ ተናገርኩኝ። የአርሴማ የሚካኤል ሲባል ስሙ መታሰቢያ ነው። የሚካኤል የመላኩ ስም የቅዱሳን ስም
እኮ የአርሴማ ታቦት ምን ያደርጋል? መታሰቢያ ነው አይደለም? አይደለም ጥያቄ። ችግር የለም መታሰቢያ አድርጋችሁ ስጡት ብያለሁ።
ታቦቱ የአርሴማ አይደለም። ታቦቱ የአርሴማ አይደለም።
እሺ የማን ነው? የማን ነው?
ታቦቱ የእግዚአብሔር ማደሪያ ነው። ግን ስሙ ይጠራል፣ በአርሴማ ይጠራል፣ በሚካኤል ይጠራል። መታሰቢያ መታሰቢያነት ነው።
እግዚአብሔር የሚያድርበት ታቦት በአዲስ ኪዳን አሳየን።
ያ መታሰቢያ ደግሞ እግዚአብሔር ደግሞ በቅጥሬና በግቢ ውስጥ ለዘላለም የማይጠፋ እ?
እግዚአብሔር የሚያድርበት ታቦት እሺ ቆይ ቆይ፣ እሺ እሱ ላይ እናወራለን። መታሰቢያው ላይ እናወራለን። እግዚአብሔር የሚያድርበት ታቦት በአዲስ ኪዳን አሳየን።
ይሄ እኮ መሰዊያ ነው። እግዚአብሔር
እግዚአብሔር የሚያድርበት ታቦት ነው አላልከኝም?
የስጋና ደሙ የሚፈተትበት ስጋና ደሙ የሚፈተትበት ጠረጴዛ ነው።
አሁን እሺ ጠረጴዛው ታቦት ነው የሚል አሳየን።
ታቦት ነው። ታቦትም ጠረጴዛም ጽላትም ካልነው ተመሳሳይ ነው።
እሺ
መዝገበ ቃላት እኔ አሁን እጄ ላይ አልያዝኩም። አዲሱ መዝገበ ቃላት የሚለው ላይ ማግኘት ትችላለህ።
መዝገበ ቃላት አይደለም ከመጽሐፍ ቅዱስ ነው እየጠየቅኩ ያለሁት።
ምን?
መፈተቻ ታቦት ነው የሚል ከመጽሐፍ ቅዱስ ልታሳየን ትችላለህ? ወይ ደግሞ መሰዊያ ታቦት ነው የሚል ከመጽሐፍ ቅዱስ ልታሳየን ትችላለህ?
እኔ አሁን መጽሐፍ ቅዱስ አልያዝኩም፣ ግን ጳውሎስ ላይ ይሄ የኛ መታሰቢያ ይላል። አሁን መጽሐፍ ቅዱስ አልያዝኩም።
Okay እሺ ታቦቱ ላይ ነበር ይሰዋ የነበረው?
ስላወጡት ነው።
አንዴ ታቦቱ ላይ ይሰዋ ነበር። በመጽሐፍ ቅዱስ በብሉይ ኪዳን የነበረው ስርዓት ላይ ታቦቱ ላይ ይሰዋ ነበር።
ማ ታቦቱ ላይ ይሰዋ ነበር ወይ?
አዎ መስዋዕት ታቦት ላይ ይቀርብ ነበር። የሚሰዋ የነበረው ታቦት ላይ ነው።
አልገባኝም ጥያቄ።
በብሉይ ኪዳን ስርዓት መስዋዕት ሲያቀርቡ ካህናቶቹ ሊቀ ካህኑ መስዋዕት ሲያቀርብ ይሰዋ የነበረው ታቦት ላይ ነው ወይስ መሰዊያ ላይ ነው?
መሰዊያ ላይ ነው የሚሰዋው።
ታቦት ላይ አይደለም ማለት ነው።
ያው ታቦቱ
ታቦትና ታቦት ላይ ነው የሚሰውት? መሰዊያ ላይ ነው የሚሰውት?
ታቦትም ጽላትም መሰዊያው አንድ ነው እያልኩ እኮ ነው። ለምሳሌ መዝገበ ቃላት ላይ ብትሄድ ታቦትም አልከው ጽላትም አልከው መሰዊያም አልከው ተመሳሳይ ነው ተግባሩ።
አሳየኝ ከመጽሐፍ አሳየኝ ከመጽሐፍ
እዛ ላይ የሚደረግበት ተግባር ተመሳሳይ ነገር ነው።
እኮ ጥቅሱን ንገረኝ፣ አሳየኝ። ታቦትና መሰዊያ አንድ ነው የሚል ከመጽሐፍ ቅዱስ አሳየኝ።
መጽሐፍ ቅዱስ ላይ ታቦትና መሰዊያ አንድ ነው የሚል የለም። መዝገበ ቃላት ላይ ግን አለ። የራሳችሁ መዝገበ ቃላት ላይ ታቦት
ለመዝገበ ቃላት አይደለም እያወራ ያለሁት፣ መጽሐፍ ቅዱስ ላይ አልኩህ እኮ ወንድም አለም ናትና የለም እንደማሰበው መስዋዕት ያቀርቡ የነበረው ምን ላይ ነበር? የት ላይ ነበር የሚሰው የነበሩት? ታቦት ላይ ነበር የሚሰውት?
መቅደስ ውስጥ እኮ ታቦቱ ላይ ነበረ መሰዊያ የሚያቀርቡት።
የሚሰውት ቅድስተ ቅዱሳን ገብተው ነበር የሚሰዋ የነበረው ካህኑ።
ምንድን ነው የሚሰዉት?
መሰዊያው የት ነበር የሚቀመጠው? መሰዊያው የት ነበር የሚቀመጠው?
ቤተ መቅደስ ውስጥ ነው።
መሰዊያው።
አዎ።
እሺ ጥቅስ ስጠኝ። እሺ ከመጽሐፍ ቅዱስ ማስረጃ ስጠኝ። እንደዛ የሚል
እሺ፣ የት ነው የሚቀመጠው? አንተ ንገረኝ። ብሉይ ኪዳን ላይ መሰዊያ የት ነው የሚቀመጠው?
አይ ለተናገርከው ነገር አንተ ነህ ማስረጃ መስጠት ያለብህ። እኔን ለምን ትጠይቀኛለህ? ማስረጃ ስጠኝ
እኮ እኔ እኮ ነገርኩህ፣ መቅደስ ውስጥ ነው የሚቀመጠው ታቦቱ።
እኮ ጥቅስ ስጠኝ። እዛ እንደሚቀመጥ ሊያሳየልህ የሚችል ጥቅስ ስጠኝ።
አሁን እኔ መጽሐፍ ቅዱስ አልያዝኩም።
እኮ እኔ ያወጣልሃለሁ፣ ችግር የለውም። እኔ ያወጣልሃለሁ።
አላስታውሰውም፣ ቁጥሩንም ምንም አላስታውሰውም።
እኔ ጥቅሱን አወጣልሃለሁ፣ ንገረኝ፣ አነብልሃለሁ። እኔ ነው ወይስ ጥቅሱን አላውቀውም ነው እያልከኝ ያለው? መጽሐፍ ቅዱስ አልያዝኩምና ጥቅሱን አላውቀውም ይለያያል። ጥቅሱን አላውቀውም አልፋለሁ።
አሁን ቆይ ወደ አዎ ጥቅሱን ወደ አሁን የገባሁበት
መጽሐፍ ቅዱስ አልያዝኩም አይባልም። መጽሐፍ ቅዱስ አልያዝኩም ሳይሆን የሚባለው ጥቅሱን አላውቀውም ነው የሚባለው። So ጥቅሱን አንብበህ ስትመጣ ነው መናገር መቻል ያለብህ።
እኮ
አንዴ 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 ስማኝ
አሁን እያወራን ያለነው ስለ ብሉይ ኪዳን ታቦት አይደለም አይደለ?
እኮ ይኸውልህ መሰዊያ ነው ካልክ ታቦት ላይ አይገባም።
እኔ ላወራ የመጣሁት ደግሞ ስለ አዲስ ኪዳን ታቦት ነው።
አንዴ በአዲስ ኪዳን ታቦት መኖሩን አሳየኝ። እንደዛ ከሆነ
አለ፣ ጳውሎስ ላይ አለ።
እኮ ጥቅሱን ንገረኝ። እሺ
እኔ እንደዚህ
መጽሐፍ ቅዱስ አልያዝኩም እንዳትለኝ፣ እሺ እኛ እናነብልሃለን። ጥቅሱን አላውቀውም ነው ማለት ያለብህ ካላወቅህ። መጽሐፍ ቅዱስ አልያዝኩም እንዳትለኝ እኛ
አዎ ጥቅሱ ጥቅሱን አላውቀውም፣ መጽሐፍ ቅዱስ ስላልያዝኩኝ ጥቅሱን አላውቀውም፣ ግን አንብቤዋለሁ። ቁጥር መያዝ የለብኝም ግዴታ አይደለ?
ማስረጃ አይሆንም።
የጥቅሱን
በዛ ካልሆነ ማስረጃ ሊሆን አይችልም። ማስረጃ
አንተ እንዳለ አታውቅም።
አላውቅም። እኔ ታቦት በአዲስ ኪዳን አለ የሚል ጳውሎስ የጻፈው መልእክታት 14ቱ መልእክታት ላይ እኔ አላውቅም። እኔ አላውቅም። መሰዊያ ታቦት ነው። አንተ እኮ አሁን ይኸውልህ መሰዊያ አለን ትላለህ። በብሉይ ኪዳን መሰዊያው እንኳን የት እንዳለ አታውቅም። ምን ላይ እንደሚሰዋ አታውቅም። ታቦቱ የት ነው የሚቀመጠው? እሺ ark ና altar ምን እንደሆነ ታውቃለህ እናቴ?
እሱ የግሪክ ሆኖ እንግሊዝኛው ቃል ነው። Ark ና
አዎ ልዩነት አለው የለውም?
እኔ እኮ ያልኩህ ነው። ለምሳሌ ጽላቱ የሚቀመጠው ታቦቱ አለ፣ ጽላቱ አለ።
ቆይ አይ ቆይ ቆይ አንዴ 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 የጠየቅኩህ ስለ ark ና ስለ altar ታውቃለህ?
በአዲስ ኪዳን ተመሳሳይ ነው እያልኩ ነው። የግሪክ ቃል ነው አይደል? የግሪክ ቃል ነው፣ እንግሊዝኛ ቃል ነው።
ቃሉ ምንድን ነው? አይደለም እኮ ታውቃለህ ወይ ምን ማለት እንደሆነ፣ ማለት አገልግሎቱ ምን እንደሆነ ታውቃለህ ወይ? እኔ ስለ ትርጉሙ አይደለም የጠየቅኩህ፣ ስለ አገልግሎቱ ነው። ለምሳሌ ካህናቶች ተሸክመው የሚሄዱት ark ኡን ነው ወይስ ደግሞ altar ኡን ነበር?
የትኛው ካህናቶች? አሁን የኛ ኦርቶዶክስ ቤተክርስቲያን ይዛ የምትሄደው
ሌዋውያን ካህናቶች
እህ
የሌዋውያን ካህናቶች ተሸክመው ይወጡ የነበረው ark ኡን ነበር ወይስ altar ኡን ነበር?
ብሉይ ኪዳን ያለውን ነው የምትለው?
ታዲያ ሌዋውያን ካልኩ እኮ ብሉይ ኪዳን እያልኩ ነው ያለሁት። መቼም ኢትዮጵያውያን አይደለም። የቱን ነበር ተሸክመው ይወጡ የነበረው? ይሸከሙት የነበረው ark ኡን ነበር ወይስ altar ኡን ነበር?
እሱን እርግጠኛ አይደለሁም። የቱን ተሸክመው እንደሚወጡት አላውቅም።
እሺ ቤተ ቅድስተ ቅዱሳን ውስጥ ሲቀመጥ የነበረው ark ኡ ነው ወይስ altar ኡ ነው?
እኔ ስለ ብሉይ ኪዳን ታቦት እያወራሁ አይደለም። የገባሁትም ስለ ብሉይ ኪዳን ታቦት ላወራ አይደለም።
በአዲስ ኪዳንማ ታቦት የለም እኮ።
አሁንም የኛ ኦርቶዶክስ ቤተክርስቲያን የብሉይ ኪዳን ታቦት አላት ብዬም አላወራሁም።
አሁን እኮ ምን መሰለህ ምን ላሳይ No, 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 no፣ ምን ላሳይ እንደሞከርኩኝ
ስለዚህ ስለ ብሉይ ኪዳን ታቦት አትጠይቀኝ ነው። እኔ ስለ ብሉይ ኪዳን ታቦት
ሰላምዬ እኔ ተመልሰሽ
አንዴ
እኔ ስለ
እንግዳ ለማስገባት ብዬ ነው ያስወጣሽ። ሰላም እኔ ተመልሰሽ። Okay ቀጥሎ ወንድም።
አንዴ ናቲ፣ እሺ አንዴ ስማኝ። አሁን ይሄን እየጠየቅኩ ያለሁት ቢያንስ መሰዊያና ታቦት ልዩነት እንዳለው እንድትረዳ ነበር። Altar ማለት ስለ አንዴ ስማ እኮ ሳወራ ስማ።
የለውም።
ቢያንስ Altar ማለት መሰዊያ ነው። ቅድስተ ቅዱሳን ውስጥም ወይ ደግሞ ቅዱስ ውስጥም የሚቀመጥ አይደለም፣ ውጭ የሚቀመጥ ነው። እሱ መሰዊያ ነው። ታቦት ደግሞ ቅድስተ ቅዱሳን ውስጥ የሚቀመጥ ነው። ታቦት ላይ ተሰውቶ አያቅም አያቅም። ሰው መሰዊያ ታቦት ሊሆን አይችልም። የታቦት አገልግሎት ሌላ ነው።
የመሰዊያ አገልግሎት ሌላ ነው። በጣም የማይገናኙ አሰራራቸው፣ የሚቀመጡበት ቦታ በጣም የተለያየ ነው። ይሄን ለማወቅ ደግሞ እንዳልኩ ማንበብ ነው። በቃ ዘጸአት መጽሐፍን አንብብ። በአዲስ ኪዳንም
ስለ ብሉይ ኪዳን ታቦት ላወራ አልመጣሁም።
ቆይ ቆይ ስማ፣
ስለ ብሉይ ኪዳን ታቦት ስለማላቅም።
እሺ፣ በአዲስ ኪዳን ደግሞ
ታቦት ላይ አሁን ስለ ጥምቀት የሚሄደው ታቦት ደግሞ ነገርኩህ እኮ ቅድም። በቃ
እሺ፣ አሳየኝ። በአዲስ ኪዳን ታቦት ስለመኖሩ
ዮርዳኖስ መሄዱን።
እሺ፣ በአዲስ ኪዳን ስለመኖሩ አሳየኝ ወንድም አለ።
በቃ እኔ እኮ አልኩህ መጽሐፍ ቅዱስ አልያዝኩም።
በቃ እንደዛ ከሆነ ቅድም ጀምሮ አልያዝኩም አትበል ብያለሁ።
መጽሐፍ ቅዱስ
እኛ መጽሐፍ ቅዱስ አለን ስላለን ጥቅሱን እናወጣልሃለን።
እኮ መጽሐፍ
አላቅም ጥቅሱን ነው የሚባለው። እሺ፣ ለወደፊቱ እየመጣችሁ አልያዝኩም አትበሉ።
አላቅም ጥቅሱን ሳይሆን አውቀዋለሁ።
ይኸው እኛ አለን። ንገረን፣ ጥቅሱን ላውጣልሽ።
ቁጥሩን ስለ እኔ ቁጥሩን እና ጥቅሱን አልይዝም ግን
እኮ እንደዛ ነው የሚባለው። አልያዝኩትም ጥቅሱን ነው የሚባለው። እሺ፣ የመጨረሻ መታሰቢያ
ብሩኬ መጽሐፉን ጠይቀው። ቁጥሩ ሽቶ መጽሐፉን ጠይቀው። ምን ላይ ነው የተጻፈው ይሄ?
እሺ ቴዲ፣
አያውቀውም አያውቀውም አያውቀውም። ናቲ በቃ መጨነቅ የለብህም brother፣ እንወድሃለን፣ ግን መጽሐፍ ቅዱስን አንብብ። በቃ መጽሐፍ ቅዱስን አለማንበብ ነው እኛንም እዚህ ያለን በሙሉ ብሩክ ይሁን ቢንያም፣ ዳጊ ይሁን ኤርሚያስ፣ ዳኒ ይሁን ሁላችንም እኔን ጨምሮ አንተንም ጨምሮ እዚህ ያለ ትውልድ ለብዙ ዘመን የሞት ነው ማለት ይችላል። ከእግዚአብሔር ዓለም የተለየ ነው። ለስንት ሺህ ዓመት እግዚአብሔር ሲናገር የነበረውን ቅዱሱን የእግዚአብሔርን ቃል በመጽሐፍ ቅዱስ የተጻፈውን እሱን ባለማወቃችን ነው። እንዳናውቅ ምንድነው የተጫነን ብለህ ብትል፣ አንደኛ በሃይማኖቱ ቤት የሃይማኖት መሪዎች የተባሉት መጽሐፍ ቅዱስን አያነቡልንም። ሁለተኛ እኛም ተምረን አሁን ናቲ ትጽፋለህ ታነባለህ ብዬ ብልህ ምናልባት 12ኛ ክፍል ጨርሰህ ኮሌጅ ገብተህ ዩኒቨርሲቲ ወይ ገብተህ ተምረህ ተመርቀህ ስራ ያስክ ወይ ገና በመማር ላይ ያለህ ብቻ ከማሚና ከ daddy ከእናትና ከአባትህ የተሻለ የእውቀት ደረጃ አለ። ክፉን ከደጉ ለይተህ የምታውቅ፣ ማንበብ መጻፍ የምትችል፣ ሀገር መምራት የምትችል፣ ቤተሰብ ብትመሰርት፣ ሚስት ብታገባ፣ ልጆችን ሚስት ልታስተዳድርበት የምትችለው እውቀት አለ፣ ቢያንስም በትንሹ ይሁን በብዙ ማለት ነው። ግን መጽሐፍ ቅዱስን ግን አላነበብንም። ናቲ፣ መጽሐፍ ቅዱስን አላነበብንም እንደ ህዝብ። እንድናነብም ያበረታታን ካህን፣ ቄስ ማንም የለም። ስለ ታቦት እንከራከራለን እንጂ ታቦት ማለት ምን ማለት እንደሆነ ለሙሴ የተሰጠው ብሎ በእንጥልጥል ነገሯችሁ እንጂ ለሙሴ የተሰጠው ታቦት አይደለም፣ ጽላትን ነው የሰጠው ከተራራ ላይ ይዞ የወረደው። Okay፣ ያ ታቦት ወይ ደግሞ ያ ጽላት ከምን ዘመን እስከ ምን ዘመን ድረስ ኖረ? አገልግሎቱን እነማን ነበሩ ይጠቀሙበት የነበረው? የትኛው ዘመን ላይ አቆመ ብሎ የሚለውን የታቦቱ አገልግሎት ያቆመበትንም ማንም አላስተማራችሁምም፣ አንተም በግልህ አላነበብክም። ስለዚህ አሁን ሌሎችን blame ከማድረግ ይልቅ ናቲን ራሱን ነው blame ማድረግ ያለበት። በቃ ናቲ አሁን መወሰን ያለብህ እዛ ኦርቶዶክስ ውስጥ ሆነ ሃይማኖትህን ይዘህ መጽሐፍ ቅዱስ የሚባለን ብሉይና አዲስ ኪዳን መጽሐፍ ቅዱስ ጴንጤዎች የሚይዙት አይነት ማለት ነው። መጽሐፍ ቅዱስ አንዳንዴ የጸሎቱን መጽሐፍት ሁሉ መጽሐፍ ቅዱስ ብላችሁ ስለምትጠሩት ወይ ስለሚጠሩላችሁ እሱን አይደለም ያልኩት። ብሉይና አዲስ ኪዳን እኛ የምንይዘው አይነት እናንተ ቤት አለ፣ በእናንተ ቤተክርስቲያን አለ። ከሌለ ገንዘብ አውጥተህ ግዛው። ከሌለ እኔ ቃል እገባልሃለሁ፣ የራሳችሁን መጽሐፍ ቅዱስ እገዛልሃለሁ። እና አንብብ brother፣ መጽሐፍ ቅዱስን የእግዚአብሔርን ቃል አንብብ። የታቦት አገልግሎት ከመቼ እስከ መቼ ዘመን ድረስ እንደኖረ፣ በአዲስ ኪዳንና በብሉይ ኪዳን ሁለት ኪዳናትን እግዚአብሔር እንደገባ፣ በቀደመው ኪዳን ላይ የአገልግሎቱ ስርዓት ከስንት ዘመን እስከ ስንት ዘመን ድረስ እንደኖረ፣ ከዛ በኋላ ለዘላለም እንዴት እንደጠፋ፣ የታቦት አገልግሎት የሚባል የለም፣ ጠፍቷል፣ ጠፍቷል፣ የለም። ከእስራኤል ሕዝብ ሁሉ ጠፍቷል፣ የለም። ሐዋርያቱ ቅድም አንተ እንዳልከው እውነትህን ነው። በሐዋርያቱ ዘመን አንዳቸውም ያውን በስዕሉ ላይ እንደምታየው አይነት እነ ጴጥሮስ እነ ጳውሎስ እየተሸከሙ የሚያወጡት የሚያገቡት በግረዱለት፣ ዕጣን አጭሱለት፣ እልል በሉ፣ ይሄንን ያህል ኪሎ ሜትር ራቁ ምናምን ነገር ተብሎ የሚባል እንዲህ አይነት ግርግር የለም brother። በሐዋርያቱ ዘመን እንደዚህ አይነት ስርዓት አልተሰራም። ሐዋርያቱ ይህን ስርዓት አልሰሩትም። ጌታችን አላስተማረውም። ሐዋርያቱ አላስተማሩትም። ስለዚህ መጽሐፍ ቅዱስን አንብቡ። መጽሐፍ ቅዱስን አንብቡ። በቃ ማንም ቄስ ዘመንህን ሁሉ እየተጫወተብህ መኖር የለብህም። አይ ይጫወቱብኝ ካላልክ በስተቀር ከተጫወቱብህ ይጫወቱብህ። ዘመናቸውን ቀልደውብህ ነገ መጨረሻ ላይ ደግሞ በሞት ስትጠራ ሰይጣን በሲኦል ዘመንህን ሁሉ ይጫወትብሃል ማለት ነው። ታቦት ታቦት እያልክ ያልተሰጠህን ስርዓትና ሐዋርያቱ ያልደነገጉልህን ድንጋጌ እሱን እየተከተላችሁ ዘመናችሁን ሁሉ እንዳሹቅ በልተው ጨርሰው ትሄዳለህ። እውነተኛውን አምላክ ሳታውቀው እናም ግር አልነበረም። ወንድሞች እናቶች፣ እንዴት እንደሚያሳፍር እውነቱን ልንገራችሁ። ቀደም ናቲ ስጠይቀው እያንዳንዱ አሁን መጥቶ ቢናገር ኢየሱስ ክርስቶስ ሊጠመቅ ወደ ዮርዳኖስ በሄደ ጊዜ፣ በዮሐንስ እጅ ሊጠመቅ በሄደ ጊዜ ከእሱ ጋር አጃቢ የተባሉ ታቦታቱ ይዘው ወጡ፣ ተከተሉት፣ ከገሊላ ከይሁዳ ምናምን ነገር የሚል የለም። ከየት ነው ያመጡት ታዲያ እነዚህ? በሐዋርያቱ ዘመን እነ ጳውሎስ እነ ጴጥሮስ ይህን ስርዓት አያውቁትም፣ አላደረጉትም እንዴ? ከእንጨት እየጠረቡ ቫርኒሽ እየለቀለቁ እንደዚህ አይነት የደመቀ ልብስ እያለበሱ እያወጡ ታቦት እያሉ ሐዋርያቱ አላሉ። ከየት ነው የተማራችሁት? ከየት ነው የተማሩት? ጠይቋቸው። አይ ትቀስፋለህ፣ መድኃኒዓለም ይቀስፋል የሚባል ነገር የለም brother። አይቀስፍህም፣ መድኃኒዓለም አይቀስፍህም። እውነቱን ልንገራችሁ እሺ፣ ጌታ መሐሪ ነው። ያልገባህን ጠይቅ። በእርግጥ ሲመልሱልህ አይደል እንዴ? ግን ጠይቁ። እነዚህ አይነት አገልግሎቶች ወደ ክርስቶስ ኢየሱስ እንዳትመጡ እንቅፋቶች ስለሆኑ ማለት ነው። በቃ ባህሉ ስለተመቸን፣ ጭፈራው ስለተመቸን፣ መብል መጠጡ ስለተመቸን፣ ዳንኪራው፣ ዝሙቱ፣ መጠጡ ስለተመቸን እንደ ባህል፣ እንደ ህዝብ፣ እንደ ሀገር ለብዙ ዘመን ስንጨናበስ ኖረናል። አሁን ግን እግዚአብሔር ዘመን አመጣ። ይጠይቃል። ለምንድን ነው ታቦታት የተባሉቱ ወደ ጥምቀተ ባህር የሚሄዱት? መጠየቅ አለበት። ተጠያየቁ። አይ በቃ አባቶቻችን የሰሩ እነማን ናቸው? በአባቶች ውስጥ መደበቅ አይቻልም። አይ አባቶቻችን የሰሩት፣ አባቶቻችን የሰሩት ማን ናቸው እነዛ አባቶች? ከመቼ ጊዜ ጀምሮ ነው እንደዚህ አይነት ነገር የጀመረው? በሐዋርያቱ ዘመን፣ ቆይ በነቢያቱ ዘመን ነበር እንዴ ብሉይ ኪዳን ላይ ብላችሁ ጠይቁ። አዎ አለ ብለው ካሉ አሳዩን። ብሉይ ኪዳን ላይ ታቦት አለ በኢያሱ ዘመን ምናምን ነገር ዮርዳኖስ ይዘውት ሄዱት ከተራ በዓል ጥምቀት ነው እንዴ?
ጥያቄ መጠየቅ ይቻላል?
ትጠይቃለህ። Mute አድርገው ትጠይቃለህ። እና ዮርዳኖስን ይዞት የሄደው ኢያሱ ካህናቱን ይዞት የሄደው ጥምቀተ ባህር ሊያጠምቁ ነው አይደለም። ሲሻገሩ ነው። ዮርዳኖስን መሻገር ስለነበረባቸው ሲሻገሩ ነው። እሱም አንድ ጊዜ ነው የተደረገው። አንድ ጊዜ ብቻ፣ አንድ ጊዜ። እስራኤል አሁን ኦርቶዶክስ እንደምታደርገው የእግዚአብሔር የቃል ኪዳኑን ታቦት ይዛ ወደ ዮርዳኖስ ጥምቀት ከተራ እያለች የምትልበት አልነበረም። እስራኤል አንድ ታቦት ነበር የነበራት። እሱም ታቦት የእግዚአብሔር የቃል ኪዳኑ ታቦት ይባላል። የአብርሃም ታቦት፣ የይስሐቅ ታቦት፣ የያዕቆብ ታቦት፣ የሳሙኤል ታቦት፣ የአሮን ታቦት፣ የማርያም ታቦት፣ የዮካብድ ታቦት፣ የሄኖክ ታቦት፣ የማቱሳላ ታቦት፣ የኖህ ታቦት፣ የሳራ ታቦት፣ የርብቃና የሊያ ታቦት፣ የቅዱሳን እናቶቻችን እየተባለ አንድም አልነበራቸውም። እነዚያውን ስማቸውን የጠሯቸው ቅዱሳን አባቶችና እናቶች ናቸው። ከእነ አርሴማ ይልቅ ሸጋ አድርጎ እግዚአብሔርም የሚያውቃቸው በጽድቃቸው እግዚአብሔርም በጽድቅ ሕይወታቸው እግዚአብሔርም ያስደሰቱ ከነድካማቸውም ጭምር እግዚአብሔር የተቀበላቸው ማለት ነው። አልነበራቸውም እንደዚህ አይነት ታቦት። ጥምቀተ ባህር ሊወጣ ነው ብለው ምን ታደርጋለህ ታዲያ? የአርሴማ ታቦት የተባለ ሲጀምር የአርሴማ ታቦት ብሎ ማን ነው በፍጡር ስም ታቦት እንዲቀርጹ የፈቀደላቸው? ማንም። ከየትኛው ሐዋርያት ተማሩት? ከየትኛው ሐዋርያት ተማሩት? በሐዋርያቱ ትምህርት ነው የምንኖረው ይሉ የለ እንዴ? በሐዋርያቱ ትምህርት የሚኖሩ ከሆነ ሐዋርያቱ ያልደነገጉትን ሐዋርያቱ ያልሰሩትን ከየት አምጥተው ነው? ጠይቁ። አልጠይቅ ብለህ ካልክ ዘመንህን ሁሉ ተጨናብሰህ መጨረሻ እጅ እግርህ ተይዞ በእሳት ባህር ወደምትቀቀልበት የዘላለም ድቅድቅ ጨለማ ተመድቦልሃል። የአብ ልጅ ኢየሱስን ሳታውቀው በእነዚህ አይነት ግርዶሽ ተጋርዳችሁ የወንጌል እውነት ሳይሰበክህ አንተ ሎሚ እንደወረወርክ ዘመንህን አርሞኒካ እንደደነስክ ዘመንህን እንደጨፈርክ የዘመናችሁን ቁጥር እንዳትጨርሱ። ኢየሱስ ክርስቶስ ያድናል። ልክ ነው። ጽድቅን መፈጸም ስለነበረበት እሱ በዮርዳኖስ በዮሐንስ እጅ የዛሬ 2000 ዓመት ተጠምቋል። Okay፣ እሱ የተጠመቀውን ጥምቀት እኛ ልንጠመቀው አይደለም። እሱ በ30 ዓመቱ ተጠመቀ፣ ጽድቅን መፈጸም ስላለበት ተጠመቁ ብሎ ያለን ጥምቀት አለ በአብ በወልድ በመንፈስ ቅዱስ አንድ የምንጠመቀው እንጂ በዓሌን አክብሩ የተጠመቅኩበት ቀን እያሰባችሁ ከኢትዮጵያውያን ደግሞ ጥሩ እንጨቶች አሏችሁ፣ ከማይነቅዝ እንጨት እየጠራረባችሁ ቫርኒሽ እየቀባችሁ ምንም እያላችሁ በሱቲ እየጠቀለላችሁ እሱን እያወጣችሁ እለቴን እንደዚህ አስቡልኝ አላለም አላለም። እና የዚህ አስከትሎቶ አደጋው ምንድን ነው? ሰው ኢየሱስ ክርስቶስን እንዳያውቅ የሚጋርድ መጋረጃ ማለት ነው። ይሄን ነው የምንተወው። እሺ ኤልያስ።
አቤት።
እሺ፣ እንዴት ነህ?
እግዚአብሔር ይመስገን።
ከየት ቤተ እምነት ነው?
ኦርቶዶክስ።
እሺ፣ እንኳን ደህና መጣ። ምንድነው ጥያቄ? እኛ እኮ ጥያቄ
ፕሮቴስታንቶች ጴንጤዎች አሁን የጌታ ስጋና ደሙ በምንድን ነው የምትቀበሉት?
በእጃችን እና ባፋችን።
በእጃችሁና ባፋችሁ።
አዎ፣ በእጃችን እንቀበላለን፣ ባፋችን እንበላዋለን።
እሺ፣ በእጃችሁና ባፋችሁ ተቀበሉ የሚል የመጽሐፍ ቅዱስ ማስረጃ አለ?
ጌታችን ህብስቱን ሲሰጣቸው በምናቸው ነበር የበሉት? በእንጨት ነው እንዴ የበሉት?
አቤት አቤት።
በእንጨት ነው የበሉት።
አሃ፣ በእጅ ይዘህ ነው ለህዝቡ የምታሳየው?
ለምን ለህዝብ አሳያለሁ? ተሰጠኝ እኔ እበላዋለሁ ማለት ነው። በእጃችን ይሰጡናል። አሁን እኛ በቤተክርስቲያናችን በእጃችን ይሰጡናል። ከዛ በእጃችን ይሰጡንን በእጃችን ወስደን እንጎርስና ህብስቱንና ወይኑን እንበላለን እንጠጣለን ማለት ነው። የጌታ ስራ ስለሆነ ምን እንድናደርገው ነው የፈለግከው አንተ? እንትን ታቦታቱ ላይ አምጥተን እንድናስቀምጠው?
ይሄ ነው ስጋውና ደሙ መቀበያችሁ የእናንተ?
አዎ፣ እጃችንና ባፋችን ነው የምንቀበለው። እናንተ በእንጨት ነው የምትቀበሉት?
እኛ ጋር እንመጣበታለን፣ ግን የእናንተን ግልጽ ብታደርገው በእጃችን ስትል
የእኛን ነገርኩህ። እናንተ በእንትን እንደ ሹካ ነገር ነው የምትጠቀሙበት እንጨቱን።
እንድንማማር ነው። ሌላ ነገር እንኳን
እንድንማማር እኮ ነው ያልኩህ። ታዲያ እኔ በእጃችንና ባፋችን ነው አልኩ። እሺ በእግራችን ነው መቼም አይደለም የምንቀበለው፣ በእጅ ነው የምንበላው፣ ባፍ ነው። እውነቱን እኮ ነው የምነግርህ። ምን አባቴ ላድርግህ ታዲያ? ወይ በቴስታ ነው የምንቀበለው አይደለም።
የጌታ እራት ስጋውና ደሙ የምትቀበሉ ፕሮቴስታንት በእጃችሁ ነው።
በእጃችን እንቀበላለን፣ ባፋችን እንበላለን።
ስጋውና ደሙ
ህብስቱንና ወይኑ።
ህብስትና ወይኑ።
አዎ።
ህብስትና ወይኑ ማለት ስጋውና ደሙ ማለት ስጋዬንና ደሜን የሚለውን ቃል ትተህ ነው ህብስትና ወይኑ ብቻ ነው የምትቀበሉት እናንተ?
ምሳሌ የሆነው መታሰቢያ የሆነው ለመታሰቢያ አድርጉት ነው ያለው።
መታሰቢያው እናንተ በእጃችሁ ነው እስካሁን እየተቀበላችሁ ያላችሁ ማለት ነው።
አዎ፣ እናንተም ጋር እኮ በእጃቸው ነው። ካህኑ በእጁ ይሰጣል፣ ባፍህ ታላምጥና ትውጠዋለህ ህብስቱን ማለት ነው። ወይኑን ደግሞ እንደኔ አይነት ዲያቆን ኤርሚም እዚህ አለ፣ ወደ ኤርሚያስም ሌላኛው ዲያቆን የነበረ እኛ እንሰጥሃለን፣ በማንኪያ አድርገን እንሰጥሃለን፣ ትጠጣለህ ማለት ነው። ባፍህ በቴስታ ነበር የምትቀበሉት የነበረው እናንተም እኮ እዛ።
እሺ፣ የብሉይ ኪዳን ታቦት ስህተት ነው ብለህ ታስባለህ?
አይደል፣ ስህተት አይደለም፣ በፍጹም ስህተት አይደለም። ሆኖም አያውቅም።
እሺ፣ የብሉይ ኪዳንና የአዲስ ኪዳን ልዩነቱ ምንድን ነው? ታቦት
ምንም አይገናኝም። ያኛው ርዝመቱ 2 ክንድ ተኩል፣ ቁመቱ 1 ክንድ ተኩል፣ ወርዱ 1 ክንድ ተኩል ነው። በውስጥና በውጭ በወርቅ የተለበጠ ነው። ሁለት የተቀጠቀጡ ከወርቅ የተቀጠቀጠ ኪሩብ በስርየት መክደኛው ላይ ሰርቶለታል። አራት ካህናት ናቸው የሚሸከሙት። በውስጡ መና የነበረባት ጎሞር እና በታምር ያበበችው የአሮን በት ሁለት የድንጋይ ጽላቶች አሉበት። ውስጡ ሳጥን ነው። ያን ተሸክመው ትሄዱ ነበር። እላዩ ላይ እግዚአብሔር አድሮበት ነበር። የእናንተ ታቦት ደግሞ 4 በ4 የሆነች የመክተፊያ ቅርጽ ያላት ናት። የተለቀለቀችው በቫርኒሽ ነው፣ በወርቅ አይደለም። መምሬ ሰብስቤ የሚባሉ ሰውዬ ጉራራ ኪዳነ ምሕረት ፈረንሳይ ከፍ ብለህ እዛ አሉ።
እሺ።
ቆይ
እሺ ቆይ፣ አይ እንትኑ ጋር
ስለ መድኃኒዓለም ልጨርስ እንጂ እንዴ ኦ ዋናው ላይ ስመጣማ እንደዚህ አፌ ላይ አትቆምም።
እሺ።
መምሬ ስብስቤ ይባላሉ። ጉራራ ኪዳነ ምሕረት እሳቸው ይጠርባሉ። ካገኙም ከግራር ካላገኙም ከዋንዛ እንትን ይሉና ከመርካቶ ቫርኒሽ ገዝተው ይለቀልቁታል። ከዛ በስለታም ነገር እንደዚህ ይቆረቁሩና ዘታቦት ቅዱስ ሚካኤል ብለው እንትን ይላሉ። ከዛ እንደዚህ እንደምታየው ሱቲ ልብስ ይለብስና በሜሮን ተቀብቶ ካህኑ ያከብረዋል ይባላል። በቃ እና ቄሶቹ ሲደብራቸው ሲደብራቸው አውጥተው ይሸጡታል። በዕለት
እሺ፣ ያ የፈለከው ማለት መብትህ ነው።
እውነቱ ይሄ ስለሆነ ነው።
ግን አሁን አንድ ጥያቄ በመጠየቅ ያህል አሁን አንድ ታቦት ላይ የሚጻፈው የኢየሱስ ክርስቶስ ወይስ ሶስቱ ስላሴ አብ፣ ወልድ፣ መንፈስ ቅዱስ ነው? እየተሳደብክ ያለው ደግሞ ራሱን እኔ አመልከዋለሁ ብለህ የምታስበውን ኢየሱስ ክርስቶስ
ተጽፎ የማያውቅም። የአብ የወልድ መንፈስ ቅዱስም ተጽፎ የማያውቅም። Brother።
ማረጋገጫ አለ?
በደንብ።
ምን አይነት?
አንተ የአብ የወልድ መንፈስ ቅዱስም እንደተጻፈ ማረጋገጫ አለ? እስካሁን ድረስ እየመለስኩልህ ነበር። ማረጋገጫ አለ? አይተሃል?
አይ አንተ አልተጻፈም ያልከው አንተ ነህ።
አይተሃል? አንተ ተጽፏል ብለህ ስትል አይተሃል? እኔ እንዳልተጻፈ ማስረጃ ላሳየህ።
እሺ አሳየኝ።
እንደ አንተ ንገረና ተጽፏል ብለህ ስትል አንተን አሳየኝና እስካሁን እኮ ብዙ ጥያቄ መልስ ጠየቀኝ አይደል? መለስኩልህ። እስኪ አንተ አንድ ተጠየቅ። የአብ የወልድ
ምንም አንድ አልመለስክልኝም እኮ ወንድሜ።
አልመለስኩልህም?
አዎ።
እሺ የአብ የወልድ መንፈስ ቅዱስም ተጽፏል ነው ብለህ እያልከኝ ያለው?
አዎ። እና ወንድሜ አሁን የአብ ወልድ መንፈስ ቅዱስ ስጋውና ደሙ መቀበያ ጠረጴዛ ተብሎ ሲጠራ አሁን ያንተን ያስጨነቀህ ከእንጨት መሰራቱ ነው?
ምኑ ላይ ነው የተጻፈበት? ምኑ ላይ ነው? አይ ጠረጴዛ አራት እግር አለው።
ለምን ከወርቅ አልሆነም ነው?
No፣ ጠረጴዛ አራት እግር አለው አይደል?
ስጋውና ደሙ መቀበያና አንተ ተቀምጠህ የምትበላበት ጠረጴዛ የክርስቶስ ስም ያለበትና አንተ የምትበላበት የክርስቶስ ስም ታላቅ ነው ብለህ እንደምጮህበት ሁሉ የክርስቶስ
ጠረጴዛው አራት ጠረጴዛው አራት ወንድምዬ ኧረ ቆይ አባራ ወንድምዬ አባራ ቆይ፣ ጠረጴዛ አራት እግር አለው የለውም?
ኧረ ተው።
አለው የለውም ነው ብዬ የምልህ ጠረጴዛ።
የግለሰብ ጠረጴዛ ነው የክርስቶስ?
የክርስቶስ ጠረጴዛ አራት እግር አለው የለውም? ሲጀምር የክርስቶስ ጠረጴዛ የሚባል የለም። ግን አለው የለውም?
እኮ የክርስቶስ ስጋውና ደሙ መቀበያው ጠረጴዛው አብ ወልድ መንፈስ ቅዱስ ተብሎ የተጻፈበት ነው።
እኮ እሱ አራት እግር አለው የለውም ነው ብዬ የምልህ።
ኧረ ምን አይነት አራት እግር ማለት ምን ማለት ነው? እንደዚህ ተብሎ ይወራል ራሱ?
አራት እግር የለውም? ሶስት እግርስ? ሁለት? አንድም የለውም። ኧረ ተክልዬ ድረሱልኝ ማለት ይሄኔ ነው። እንደው ስባሪ ነገር እንኳን የለውም፣ ምንም እግር የለውም እያልከን ነው ወንድምዬ። እንዴ አንተ
ተክለ ሃይማኖት የተክለ ሃይማኖትን ገድል አንብበህ ታውቃለህ?
ቆይ ጠረጴዛው ጨርስልኝና እሱን ደግሞ አብረን እናነበዋለን። ምንም እግር የለውም ወይ ነው ብዬ የምልህ ይሄ ጠረጴዛ
ይባላል።
የጠረጴዛው
አሁን እንግዲህ ከመጽሐፍ ቅዱስ ውጪ ኦርቶዶክስ ያደረገችው ነገር የለም። እናንተ ደግሞ መጽሐፍ ቅዱስ ላይ ያለው ስህተት ነው፣ ወንጌላቱ ስህተት ነው ብላችሁ እያወጣችሁ እየጣላችሁ የራሳችሁን መንገድ ብቻ ይዛችሁ እየተጓዛችሁ ያላችሁ እምነት ናቸው። ይህንን ተረድተህ ልቦናህም ያውቃል። ሁላችሁም እዚህ ጋር ያላችሁ ታውቃላችሁ። ነገር ግን በደፈነው ወይ ለ gift ይሆናል ወይ ለምን ይሆናል። ትላልቅ የእምነቱ አባቶች አሉ። ከእነሱ ጋር ተወያይታችሁ አታውቁም።
ቆይ ኤልያስ፣ አሁን እኮ ለተጠየቀው ጥያቄ አንድ መጽሐፍ ቅዱሳዊ ማስረጃ ሳታመጣ አሁን መልሰ ደግሞ ክሱስ ገባ።
አቤት።
አስተምረንሽ እስቲ መጽሐፍ ቅዱስን ክፈትና እኛ የቆምነው ይሄው እዚህ ጋር ሐዋርያቱ እንደዚህ ብለዋል፣ አስተምረዋል፣ ጌታ እንደዚህ አስተምሯል፣ አለ ይኸውላችሁ፣ ታቦታቱም እዚሁ ጋር ናቸው። ስማቸውም እነ አርሴማ ይባላሉ። ገብርኤል ታቦትም ይባላል፣ ሚካኤልም ታቦት ይባላል። እንደዚሁም የተለያዩ ቅዱሳት ስምም ታቦት የሚባል አለ ብለህ ከፍተህ አስተምረን። በከንቱ ለምን ትከሱናላችሁ? አባቶች እንደዛ ሲያደርጉ ዘመናት አለቁ። አንተም መተህ አሁን ለምንድን ነው የምትከሰን? አስተምር። ይኸው ክፈትና መጽሐፍ ቅዱስ
እኔ እንደውም ከነሱ ታቦታት ይልቅ የነሱ ታቦታት እኮ ምንም ነገር አይሰጡም። እዚህ ግን አሁን በሌለ ነገር ይከሰኛል gift ለመስጠት ነው እያለ ማለት ነው። እዚህ ያሉ ታቦታት gift ቢሰጡ ጥሩ ነው። እዚህ ያላችሁ ታቦታት አይ ወንድሜ ኤልያስ gift ለመለቃቀም ነው ብለሃል አልከኝ። Gift ራሱ ቢሳሉ ቢሳሉ እንኳን
ያስረዳን ኤርሚ ስለ ታቦት በደንብ እንደሚያውቅ እየነገረን ስለሆነ።
ኤርሚ ቀጥሉ እስኪ እናንተ።
አዎ ኤልያስ ከታቦት ጋር በተገናኘ ጥያቄዎች አሉን። እሱን እንድትመልስልን ነው የምንፈልገው። እግዚአብሔር በታቦት ላይ ያድራል?
ድምፅህ ርቋል ኤልያስ፣ እየተናገርክ ነው። ድምፅህ ርቋል። No, ድምፅህ ርቋል። አዎ እያልከን ነው፣ ግን ድምፅህ በጣም ሩቅ ነው። መነጋገሪያውን አስጠጋው ወይ earphone ካለ ንቀለው።
Earphone አሁን አይሰማም?
አሁን ትሰማለህ።
አዎ ቀጥሉ ኤርሚ።
እግዚአብሔር በታቦታቱ ላይ ያድራል?
አዎ ያድራል።
መጽሐፍ ቅዱስ እንደዛ ያስተምራል?
አዎ ያስተምራል።
ማስረጃ አሳየኝ።
አብ ወልድ መንፈስ ቅዱስ የእግዚአብሔር ስም አይደለም እንዴ?
አይ አሁን
የሶስቱ ስላሴ አይደለም?
የመጽሐፍ ቅዱስ ማስረጃ ነው የፈለግኩት። መጽሐፍ
እኮ አይ ጥያቄ መልስልኝ። አብ ወልድ መንፈስ ቅዱስ በሶስቱ ስላሴ አታምንም?
አይ እኔማ በአብ ወልድ መንፈስ ቅዱስ አምናለሁ። የኔ ጥያቄ ታቦቱ ላይ እግዚአብሔር ያድራል የሚል ነው የፈለግኩት።
በአብ በወልድ በመንፈስ ቅዱስ ካመንክ ደግሞ አብ ወልድ መንፈስ ቅዱስ የሚለውን ስም በእግዚአብሔር ስጋውና ደሙ መቀበያ ጠረጴዛ ላይ ተጻፈ። ያ ታቦት የሶስቱ ስላሴ ስም ስለተጻፈ በሱ ላይ መንፈሱ ያድራል።
ከየት አገኘኸው?
ከየት አገኘኸው? ከመጽሐፍ ቅዱስ ነው። ከየት እናገኛለን ከሌላ?
በጣም አሪፍ እኮ እሱን ነው አሳየኝ የምልህ።
ማደሩና ለማደሩን ነው።
አዎ እግዚአብሔር ታቦት ላይ ያድራል የሚለውን አሳየኝ።
በስሙ እስከተቀረጸ ድረስ ያድራል
እኮ እሱን
ቤተ ክርስቲያን ሕግጋት
እኮ የቱ ጋር ነው ያለው? ምን ላይ ነው የተጻፈው? እሱ
ምን ላይ ነው የተጻፈው? እሱ ራሱ እኮ እግዚአብሔር ራሱ እኮ ነው ታቦትን የቀረጸው
እኮ። ምን ላይ ነው? ዛሬም በአዲስ ኪዳን እግዚአብሔር ታቦት ላይ ያድራል ተብሎ የተጻፈው ምኑ ላይ ነው? እሱን አሳየኝ። ማን ነው ይሄንን ያስተማረ?
እናንተ የብሉይ ኪዳንን ጥላችሁት ነው የሄዳችሁት። በቃ በአዲስ ኪዳን ኢየሱስ ሁሉን ነገር የብሉይ ኪዳንን ያለውን ነገር ደምስሶታል ማለት ነው።
እሱ አይደለም የኔ ጥያቄ። የኔ ጥያቄ
እኮ ታዲያ እኛ ይዘን የምንሄደው እኮ ታቦት የምንቀርጸው የብሉይ ኪዳን በተሰጠው እግዚአብሔር በቀረጸለት በታቦቱ ነው። በዛ እኮ ነው ሁሉ ነገር አሁን እየተካሄደ ያለው።
እግዚአብሔር አንተን ታቦት ቅረጽልኝ ብሎሃል?
አዎ ተናግሯል።
ምኑ ጋር?
ለሙሴ ታቦተ ጽላት ቅረጽ ብሎታል።
እኮ ምኑ ጋር?
ብሉይ ኪዳን ላይ አንብባ።
እኮ ምኑ ጋር ንገረኝ።
አሃ ለብሉይ ኪዳን ታቦት የለም። አሁን ቀለሜ ታቦት አለ እያለ አልነበረ? ቀለሜን ራሱ አጠገብ ያለውን አታዳምጠው።
ስርዓት ይዛ አውራ።
ስርዓት ሲኖራቸው
እንግዲህ እያያችሁ ነው። መጽሐፍ ቅዱስ የማይነበብበት፣ መጽሐፍ ቅዱስ የማይታወቅበት፣ መጽሐፍ ቅዱስ የማይገለጥበት ተረት ተረት ልብ ወለድ የነገሰበት ህይወት ነው ብዙዎች እየኖሩ ያሉት። ከመጽሐፍ ቅዱስ ማስረጃ ማቅረብ አይቻልም። መጽሐፍ ቅዱሳዊ ማስረጃ የሌለውን ነገር ለምንድን ነው የምታምኑት? እግዚአብሔር ታቦት ቅረጹልኝ ብሏል ወይ በአዲስ ኪዳን? እግዚአብሔር በአዲስ ኪዳን ከእናንተ ጋር የምገናኘው በታቦት በኩል ነው ብሏል ወይ? ለምንድን ነው ማስረጃ የሌለው ነገር የምታምኑት? ስትገቡ ደግሞ ቤተክርስቲያናችሁን represent አድርጋችሁ ስለምትገቡ በማስተዋል አውሩ። Nothing። ሰላም።
ምናልባት አንዳንዶቹ ማን ነው ሌላ አዲስ ሰው ካልገባ ትንሽ ልናገር ይፈቀድልኛል? ትንሽ።
ቆይ መሪ፣ ሁለት እንግዶች አስገብተናል። ትናገራለህ መሪ። Nothing የምትባለው ከላይ ገባ።
እሺ፣ ሁለተኛ ሩት ትናገርና እኔ እቀጥላለሁ።
አንተ ማናደላዳ ያደረገ ሰው ቁጭ ብለህ አንተ ተናገር ስትባል ሌላ ስራ ከሌለ በስተቀር። ሩት እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው። ኤርሚ ይሰማል?
አዎ ትሰሚያለሽ። ከየት ቤተ እምነት ነው?
እኔ እንኳን ወንጌላዊ አማኝ ነኝ፣ ግን ጌታን ያገኘሁት ያው በእናንተ አገልግሎት ስለሆነ ትንሽ አንድ 2 minute ከሰጣችሁኝ reflect ላድርግ ብዬ ነው።
መቼ ነው ጌታን ያገኘሽው?
Almost 2 ዓመት ይሆነዋል።
Okay፣ አሁን ፕሮግራማችን አይደለም። እሺ፣ 2 ደቂቃ ካልሽ እንስጠሽ።
ፕሮግራሞቹ አይደለም፣ ብዙ ጊዜ guest ጠይቄ ስላላስገባችኝ ነው። ግን okay ታች ሆኜ እሰማለሁ። ግን ከዚህ በቃ live ላይ ከምሰማው ነገር ብዙዎቻችን brainwash ተደርገናል። እዛኛው ቤት እያለን even ይሄ መጽሐፍ ቅዱስ ምናምን ማንበቡን ተወውና ይሄ magical animation የሚመስሉ movie ዎችን ገድላቶችን ስንሰማ እንዳሉ ነበር የምንቀበላቸው፣ ምክንያቱም መጽሐፍ ቅዱስ ስለማናነብ ማለት ነው። እና ግን እኔ ጌታን ወደ ማግኘት journey ስመጣ መጀመሪያ የረዳኝ ያው እንደዚህ ገድላት ሲነበቡ ምናምን በጣም ከመጽሐፍ ቅዱስ የራቀ ነገር ስለሆነ ask ማድረግ ጀመርኩኝ ከመጽሐፍ ቅዱስ ጋር። Even እኔ ይሄ እዚህ ውስጥ 900 ምናምን ሰው አለ፣ ለእነሱ ብዬ አይደለም እላችሁ። መጽሐፍ ቅዱስ ሳነብ የሁለታችንም የወንጌላዊ አማኞችንም የፕሮቴስታንትም የኦርቶዶክስም ሳነብ ብዙ ጊዜ መልእክታት ላይ በጌታ የተወደዳችሁ ወንድሞቼ ከክርስቶስ ጸጋ ከጌታችን ከአባታችን ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ ምናምን ብሎ ጳውሎስም ዮሐንስም መልእክታቸው ላይ ሲጀምሩ እንዴ የእኛን መጽሐፍ ቅዱስ እያነበብኩ ከኦርቶዶክስ የሚመስለኝ የነበረው እነሱ እንደዚህ ያደርጋሉ ስለሚባል የፕሮቴስታንት ማነብ ነበር የሚመስለኝ። This much word ኦቹ ራሱ የሚመስሉ መጽሐፍ ቅዱስ ላይ ያሉት በቃ ይሄ እንትኖቹ የሚጠቀሙባቸው ናቸው ብዬ ነበረ ማስበው። ግን ጌታ ይባረክ፣ አሁን ጌታ ረድቶኝ ጌታን አግኝቻለሁ፣ ተጠምቄያለሁ ምናምን። ይሄንን ሀሳብ ለመናገር ብዬ ነው። ካለ ፕሮግራማችሁ ስለገባው እታች ሆኜ እሰማችኋለሁ። በቃ ተባረኩ።
ተባረክ ጌታችን። የት ቤተክርስቲያን የተጠመቅሽው?
ሙሉ ወንጌል።
ትክክለኛ ቤተክርስቲያን የተጠመቅሽው። አሁንም በሙሉ ወንጌል ነው ያለሽው አይደል?
አዎ።
እዛው በርቺ፣ ቀጥይ እህታችን። እንኳንም ጌታ ረዳሽ። በአንቺ መዳን እኛም ደስ ብሎናል ስለሰማን፣ በሰማይ መላእክት ደስ የተሰኙበት ህይወት ውስጥ ነው የገባሽው። በርቺ፣ ኑሮ ከጌታ ጋራ ወደፊት ቀጥይ። እስከ ዕለተ ሞትሽ ድረስ በጌታ ላይ ያለሽን እምነት እንዳትጥይ። ከአማኞች ከወገኖች ከቅዱሳን ጋር ህብረት አድርጊ። በዛው በሙሉ ወንጌል ተባረኪ። እንወድሻለን ሩታዬ፣ በርቺ።
እሺ ኤርሚዬ፣ እናንተም ተባረኩልኝ። ያው የምታደርጉት አገልግሎት ቀላል አይደለም። 900 ምናምን ሰው I think አለ። ከዚህ ውስጥ ሁሉም ወንጌላዊ አማኝ ነው ማለት አይደለም። ብዙ ሰው እግዚአብሔር ደግሞ ረድቶት እንደኔ አይኑ የሚበራለት ሰው ይኖራል እና ጌታ ጸጋውን ያብዛላችሁ። ሁላችሁም ተባረኩ። ወዳችኋለሁ።
እሺ እህቴ፣ ተባረኪ። Okay። ቴዲ አየለ።
አቤት።
ሰላም ነው?
እንዴት ነህ ኤርሚ?
ደህና ነኝ፣ እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድማችን?
ከኦርቶዶክስ።
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
Guest ስለላክ ነው ያስገባው።
አዎ፣ አይ በጣም ትምህርታችሁ ሁሌ ነው የማዳምጠው።
እሺ።
በተለይ ያንተ ትምህርት በጣም ነው ደስ የሚለኝ።
ኦርቶዶክስ እምነት ተከታይ ነህ?
አዎ።
ምን ሰማህ እስከ ዛሬ ድረስ? ምን አየህ?
አረ በጣም ማላውቀው ነገር ብዙ ሰምቻለሁ።
መጽሐፍ ቅዱስ ታነባለህ በግል ወንድሜ ቴዲ?
መጽሐፍ ቅዱስ አላነብም ብዙም።
እሺ።
እና ትንሽ አሁን እናንተ ካላችሁ ከመማር ከጀመርኩ ወዲህ ትንሽ ትንሽ።
ማንበብ ግን ትችላለህ አይደል? ተምረሃል።
አዎ።
ምን ተረዳሽ? መጽሐፍ ቅዱስ እንኳን ባታነብ እዚህ ስናወራ እኔም ሆንኩ ወንድሞቼ እዚህ ያሉት እነ ብርኬ፣ እነ ዳኒ፣ ኤርሚ ያለ፣ ሞክሼ ዘማሪ ዳጊ ያለ፣ ቢኒ መርጌታ አሉ፣ ሌሎች በጣም ብዙ ወንድሞች አሉ። ምን ተረዳህ እስከ ዛሬ ድረስ እንደው ከሰማኸው ነገር ባታነብ እንኳን መጽሐፍ ቅዱስ በህሊና ምስክርነት በህሊና ዳኝነት ምን ተረዳህ?
አዎ፣ ማለት ቤተክርስቲያን በቃ ስዕለ አድኖ ትላለች፣ ታቦት ትላለች፣ ቅዱሳን በቃ ብዙ ነገር ነው። እነሱ ነገር ግድ ማክበር አለብን ነው። እሱን እያከበርኩ ነው የምኖር። አሁን እናንተ ደግሞ ያን አስፈላጊ አይደለም ነው።
እኛ አስፈላጊ አይደለም ብለን ስንል ምን ተረዳህ አንተ? አሁን አስፈላጊ አይደሉም አይደለም ብሎ በሚለው በእኛ ሀሳብ ተውጠህ ነው ወይስ በዛው እነሱ ብለው በሚሉት? ምክንያቱም አሁን ወይ የኛንም በሆነ መረጃ ላይ ተደግፈህ አይደለም የኛንም እውነት ነው ብለህ የምትለው፣ የእነሱንም እውነት ነው ብለህ እንዳትል መረጃ ላይ ተደግፈህ አይደለም። እና ግን በህሊና ዳኝነት የትኛው ነው እውነት ነው ብለህ የምታስበው?
ማለትም እንደኔ በቃ የሚገቡ ሰዎችም ሲጠየቁ መልስ የላቸውም። በቃ ምንም የሚናገሩት ነገር መልስ የላቸው ከመጽሐፍ ቅዱስ ውስጥ እና ያንን ተረድቻለሁ። መዳንም በእግዚአብሔር እንደሆነ ውስጤ እየነገረኝ ነው።
እና ምን ወሰንክ ቴዲዬ ታዲያ?
እና ደግሞ ትንቢተ ኢሳይያስ ላይ 60:14 ነው፣ እሱ ለማርያም ነው ብሎ ያስረዱናል ቤተክርስቲያን።
እኛ በዛ ጉዳይ ላይ ምን ስንናገር ሰማ?
እሱ ለኢየሩሳሌም ነው የተጻፈው ነው ምናምን ብሎ ያስረዳሉ። ለከተማ ነው
ይላል አይደል ቃሉ እዛ ጋር?
አዎ፣ የእሷ ስም የለም። ያው ጾታው ብቻ ነው ያለው፣ ግን የእሷ ስም የለም እዛ ላይ።
ጾታ በእንስታይ በሴት አንቀጽ ስም ስለተጠራ ከተማይቱ።
ነገስታት መንግስታት ይጠፋሉ፣ ለአንቺ ያልተገዛ ያልሰገደልሽ ምናምን።
ይሄንን ስጠይቃቸው ለማርያም ነው ብለው ነበር አይደል አገልጋዮች ወይ ካህናቱ?
አረ በጣም ስዕሏን ሁሉ አስደግፈው ነው ጥቅሱን አብሮ እንትን ቤታችን ያስቀመጥ ነው።
እና አሁን ለከተማ መሆኑ ገባህ?
እንግዲህ ያው ወደፊት አነበዋለሁ። አሁንም ይመስለኛል እንግዲህ ብዙም እውቀት የለኝም እኔ።
ትንሽ ላሳይህ እሱ ላይ።
እና ደግሞ 49:23ም ለእሷ ነው ይላሉ ትንቢተ ኢሳይያስ።
አዎ፣ አይ እዛ የማይባል ነገር የለም። ለእሷ በሴት አንቀጽ የተጻፈው በሙሉ ለእሷ ነው ተብሎ ይባላል። እና
ለከተማ እንዴት ይሰገዳል? ለሴት ለእሷ ነው እንጂ ምናምን ብለው ያስተምራሉ። በአጠቃላይ ለስዕልም መስገድ አለብን ነው።
እሺ፣ ለከተማ እንዴት ይሰገዳል ይላሉ አይደለ?
አዎ።
ኦርቶዶክሳውያን ኢየሩሳሌም ይሄዳሉ አይሄዱም? እስራኤል?
ይሄዳሉ።
ምን ሊያደርጉ ነው የሚሄዱት? ሊሰግዱ ነው አይደል?
እኔ እንጃ ብዙም አላውቅም፣ ግን ያው ይሄዳሉ ይባላል በእንትን።
እስካሁን ድረስ ይሰግዳሉ። ክርስቲያኖች በኢየሩሳሌም እንደሚሰግዱ ታውቃለህ አይደል? ክርስቲያኖች የተባሉ ካቶሊክም ይሁን ኦርቶዶክሳውያን even አንዳንድ የወንጌላውያን አማኞችም ይሰግዳሉ ሄደው ማለት ነው። ጌታ በተወለደበት በቤተልሔም ይሰግዳሉ። በተሰቀለበት ቀራንዮም ላይ ይሰግዳሉ። በተቀበረበት በጎልጎታም ይሰግዳሉ። ይሄን ታውቃለህ አይደል?
እኔ ብዙም እንደዛ አላውቅም አትልም። ይሄዳሉ ይባላል። ሄደው ሄደው ይሰግዳሉ ነው።
አዎ፣ ይሰግዳሉ እኮ ነው የምልህ። ይባላል ሳይሆን ይሰግዳሉ።
እኔ አላውቅም።
እሺ፣ እስላሞች እዛ እንደሚሰግዱ ታውቃለህ?
የት ኢየሩሳሌም?
አዎ፣ ኢየሩሳሌም።
እስላሞች አላውቅም።
Okay። አይሁዳውያን እዛ እንደሚሰግዱ ታውቃለህ?
አረ እንደዛ እውቀት የለኝም ኤርሚ።
በቃ እነዚህ ሶስቱ ሃይማኖቶች በዛ ይሰግዳሉ።
ምን ብለው ነው የሚሰግዱት?
ቅዱስ ቦታ ብለው።
ሙስሊሞቹም?
ቅዱስ ቦታ ብለው።
ሙስሊሞች?
አዎ፣ ሙስሊሞቹም ቆይ ላሳይህ።
ለአንተ ብዬ ከአርስቱ ወጥቼ ላሳየህ።
አይ እኔ ትምህርት በጣም ደስ ይለኛል። አንድ 2 ወር ይሆነኛል ዳንዬንም አንተንም መስማት ከጀመር ብሩኬንም።
እሺ።
በጣም በሚገባ ሁኔታ ነው የምታስተምሩት። ኦርቶዶክሶች ሲገቡ ግን ተሳድበው ነው የሚወርዱት። እኔ ይገርመኝ።
እሺ፣ ይህንን ቦታ ታውቀዋለህ? ይህንን ቦታ ታውቀዋለህ?
አንተ ስታሳይ አይቻለሁ እንጂ ከዚያ በፊት አላውቀውም።
አዎ፣ ይሄ ቦታ አሁን ይሄ መስጊድ ነው የሚታየው፣ መስጊድ ነው። እዚህ ቦታ ላይ ግን
አዎ፣ ስትል ሰምቻለሁ።
አዎ፣ የዛሬ 2000 ዓመት ላይ ጌታችን ኢየሱስ ክርስቶስ እዚህ ቦታ ላይ ረግጧል። ቤተ መቅደሱም እዚህ ቦታ ላይ ነበረ። የዛሬ 2000 ዓመት። እየሰማኸኝ ነው አይደል ቴዲ?
አረ እንደዚህ አይነት ትምህርት ሰምተንም አናውቅም። ሲጀምር በኦርቶዶክስ እንደዚህ አይነት ትምህርት ያስተምራሉ ብለህ አላስብም።
አዎ ይኸውልህ ይሄ ቦታ ጌታችን ኢየሱስ ክርስቶስ የዛሬ 2000 ዓመት በዚህ ምድር ላይ ነበረ። በዚያን ጊዜ በአህያ ውርንጫ ሆኖ ተጭኖ ወደዚህ ቤተ መቅደስ ገብቷል። ቤተ መቅደሱ እዚህ ጋር ነበር። አሁን መስጊድ የተሰራበት ቦታ ቤተ መቅደሱ ሲፈርስ ነው መስጊድ የተሰራበት። ይሄ ቦታ ቅዱስ ቦታ ነው ተብሎ የሚታመነው በመጽሐፍ ቅዱስ ማለት ነው። Okay፣ አሁንም ቅዱስ ቦታ ተብሎ ይታመናል በመጽሐፍ ቅዱስ በአይሁዳውያኑም ዘንድ በክርስቲያኖቹም ዘንድ ማለት ነው። እስላሞቹ ደግሞ ይሄን መስጊድ ከሰሩ በኋላ በእነሱ አስተምሮት አይሁዳውያኑ በጌታችን ትንቢት መሰረት ከዚህ ምድር ላይ ወደ አሕዛብ ከተማረኩ በኋላ ይሄንን በ600 ዓመተ ምህረት አካባቢ ይመስለኛል ይሄ መስጊድ የተሰራው፣ ታሪኩን በደንብ እንትን ባልም 600 ዓመተ ምህረት አካባቢ ላይ ማለት ነው። እና ከዚህ ቦታ ላይ በእስላሞቹ አባባል መሐመድ ከዚህ ቦታ ላይ ወደ ሰማይ አርጓል ምናምን ነገር ብለው የሚሉት ነገር አለ። ያም ሆነ አሁን እስላሞቹ ይህን ቦታውን ስለያዙት ይሄ ቦታ ቅዱስ ቦታ ነው፣ የኛ ቦታ ነው ብለው ይዘውታል already ማለት ነው። ቦታው ግን የአይሁዳውያን ነው፣ የክርስቲያኖችም አይደለም፣ የእስላሞቹም አይደለም፣ የአይሁዳውያኑ ነው። ምክንያቱም የዛሬ 2000 ዓመት ጌታ በነበረበት ዘመን ሁለተኛው ቤተ መቅደስ እዚህ ቦታ ላይ ነበረ። ጌታ በነበረበት ዘመን የነበረው ቤተ መቅደስ እዚሁ ቦታ ላይ ነበር። ኢየሱስ በዚህ በምታየው ባዶ ቦታ ላይ ቤቱ ባለበት በዚህ ግቢ ውስጥ ጌታችን ኢየሱስ ክርስቶስ ተረማምዶበታል። የብሉይ ኪዳን ነቢያት በሙሉ እነ ኤርሚያስ እነ ኢሳይያስ በሙሉ የምትላቸው በሙሉ የአባቶች እግር እዚህ ጋር ረግጧል። አብርሃም ብለህ ብትል ልጁን መስዋዕት አድርጎ ሰዋበት ተብሎ የተባለው ቦታ ይሄ ነው። ዳዊት ብለህ ብትል ይሄ ቦታ ላይ ነው። ሰለሞን ቤተ መቅደሱን እዚህ የገነባው እዚህ ቦታ ላይ ነው። ዘሩባቤልም ሁለተኛውን ቤተ መቅደስ በጌታ ዘመን የነበረውን የሰራው እዚህ ቦታ ላይ ነው። ስለዚህ ይህን ቦታ አሁን ኢየሩስ ከተማን ይሰግዱላታል ወይ ብለው ይላሉ። ይህ ኢሳይያስ 60 ለመናገር አዎ ከተማን ይሰግዱላታል። ቢያንስ ሶስት ሃይማኖቶች አሁን በዚህ ቦታ ላይ እየመጡ ይሰግዳሉ። እስላሞቹ እዚያው አሉ። አይሁዳውያንም በዚህኛው በ western ግንብ በኩል በዚህ በኩል ይሰግዳሉ። ክርስቲያኖቹም ጌታችን ኢየሱስ ክርስቶስ የረገጠው ቦታ ብለው ከዚህ ከቤተ መቅደሱ በሚወጣበት ቦታ ላይ ወደ ጎልጎታም ወደ ዳዊት ከተማ ወደ አሮጌው ከተማም ሲሄዱ ይረግጣሉ። ቦታው አለ።
ለምንድን ነው የሚሰግዱት?
ቦታው holy place ነው፣ ቅዱስ ቅዱስ ቦታ ነው ተብሎ የሚታመነው በመጽሐፍ ቅዱስ።
ለቦታው ነው ለእግዚአብሔር ነው የሚሰገደው?
ቦታውን ይሰግዱለታል። ያው አሁን ጌታችን ኢየሱስ ክርስቶስ የተቀበረው በዚሁ አካባቢ ነው። እዚህ ከተማ ውስጥ ነው የተቀበረው። ቦታ ብትሄድ እኔ አሁን እዛ ሄዶ ጌታችን ኢየሱስ ክርስቶስ መቃብር ላይ አንድ ሰው ሄዶ ቢሰግድ ቦታው ላይ ማለት ነው፣ በእኔ መረዳት ለምንድን ነው እንደዛ የምታደርገው ብዬ ብለው ጌታችን እዚህ ቦታ ላይ ተቀብሯል ብሎ ከማመን የተነሳ ያን ቦታ ቢሰግድ እኔ አይቆረቁረኝም። የሚሰግደው ቦታውን አይደለም የሚያመልከው፣ የጌታዬ አካል እዚህ ቦታ ላይ አርፎበታል ብሎ በሚል ቦታውን ቢስመው እኔ ክፋት የለውም ነው ብዬ የምለው። ምክንያቱም ሌላውን ቦታ አይደለም እያደረገ ያለው፣ የጌታችን አካል እዚህ ቦታ ላይ ተኝቶበታል ብሎ Real ነው። እዛ መቃብሩ የነበረበት ቦታ ላይ ዛሬም ጭምር ባዶ ነው ቦታው ማለት ነው። ያው መቃብሩ ባዶ ነው። ያ ቦታ ላይ በደንብ ተሰርቶ የጌታችን አካል የተኛበት ቦታ ማለት ነው። አሁን ያንን ቢያደርገው ምን ኧረ ትላላችሁ እንዴ? ኧረ ትላላችሁ እንዴ? ኦሆ፣ ያንን ቦታ ሄዶ ሰውየው፣ ምክንያቱም literally ጌታ እዛ የተኛበት አካሉ መቃብሩ የተኛበት ቦታ ነው። ያን ቦታ ቅዱስ ቦታ ነው ብሎ ቢል ተገቢ ነው። የጌታችን አካል ያረፈበት ነው። በመሳም ማገኘው በረከት አለ ብሎ ቢል በረከት በዛ መንገድ አይገኝም። መቃብር በመሳም አይገኝም። በረከት ጌታን በመቀበል ነው የሚገኘው። ግን አንዳንዶች ከእውቀት ማጣት የተነሳ ያን ቢያደርጉ ግድ የለም አቅንተናቸው በእውቀት ደግሞ በረከት የሚገኘው ከቦታው ሳይሆን በረከት የሚገኘው በቦታው ላይ፣ በዚህ ቦታ ላይ ጌታችን በተቀበረበት ቦታ ላይ ሳይሆን በረከት የሚገኘው ከራሱ ከሞተልንና ሞትን ድል አድርጎ ከተነሳው ከአብ ልጅ ከኢየሱስ ክርስቶስ ነው በረከት የሚገኘው። ምክንያቱም እግዚአብሔር ዓለምን ሲባርክ በልጁ በክርስቶስ ኢየሱስ እንጂ ልጁ ኢየሱስ ክርስቶስ በተቀበረበት መቃብር በረከትን አላኖረም ማለት ነው። ስለዚህ ምን ልል ፈልጌ ነው፣ ለከተማ ሰው አይሰግድም ብለው ያሉ ኢሳይያስ 60:14ን ጠቅሰው ለከተማ ሰው ይሰግዳሉ ብለው እንዳሉ ያው ለከተማ ይሰግዳሉ። ክርስቲያን፣ ሙስሊም፣ አይሁድ ሃይማኖት ይሄ ቦታ እያንዳንዱ ይሰግድበታል። ካቶሊካውያን፣ ኦርቶዶክሳውያን እና አይሁዳውያን ይሰግዱበታል። ስለዚህ ቦታው ከዚህ የተነሳ ነው የኢሳይያስ 60:14ን የነገሯችሁ። ያው በሴት አንቀጽ የተጠራ ጠቅሰው ለማርያም ነው ብለዋል እንጂ ለማርያም አይደለም ወንድም ያ ክፍል የተነገረው ማለት ነው።
አይ ሲጀምር እኮ አሁን አሁን ትውልዱ ነው እንጂ መጀመሪያ ላይ ግን እንዳውም ያለ እመቤታችን እኮ መንግስተ ሰማያት መግባት አይቻልም ነው ትምህርቱ።
አዎ፣ አሁን ግን መግባት እንደሚቻል መጽሐፍ ቅዱስ የሚነግረን ታምናለህ አይደል? ሰው በኢየሱስ ክርስቶስ ካላመነ መንግስተ ሰማያት አይገባም። በክርስቶስ ግን ካመነ መንግስተ ሰማያት ይገባል። ስለዚህ እምተውልህ መጽሐፍ ቅዱስን አንብብ። ጌታ ኢየሱስ ክርስቶስ ይወዳል። መጽሐፍ ቅዱስን ካላነበብክ ግን እኛም የምንነግርህን በምንም አትመዝነውም። በህሊና ዳኝነት በቃ የእነሱ ትክክል ሊሆን ይችላል እያልክ ነው የምትሰማን። እሱ ደግሞ ትክክል አይሆንም።
አይ እናንተ ስትጠይቁ መረጃ ስለማያገኙ ነው እኮ እኔ የሚገርመኝ።
አዎ ይኸው
ተከራካሪዎቹ ራሱ ገብተው ጥቅስ አምጣ ሲባል የለም በቃ። እኔ ደግሞ ማንበብ ፈልጋለሁ። ጥቅሱ ሲያመጡ ያን ወይ እናንተ ነው ወይ እነሱንም ሲያመጡ ለመረዳት ለማንበብ ስፈልግ እነሱ አይሰጡም።
አሁን እዚህ ቤት ከገባ ስንት ሰዓት ሆነ?
ጠዋት ነው የገባሁት።
እስካሁን ድረስ የገቡ አገልጋዮች አይተሃል?
አዎ እየሰማኋቸው ነው።
አገልጋዮች ገብተዋል እስካሁን አይተሃል? ቄሶች፣ መምህራን።
አገልጋይ ሳይሆን ያው እንደኔ መሰለኝ እኔ እንጂ አገልጋይ ይሁኑ ምዕመን ይሁኑ አለየዋቸውም። ግን ገብተው የሚያወሩት ነገር እየሰማሁ ነበር።
ያ አገልጋዮች የሉም።
እኔ እንጃ አገልጋይ ይሁኑ አላወኩም።
ያ የሉም የሉም። Okay፣ ቢኖሩም ይገቡ ነበረ ማለት ነው። እሺ፣ የአንድ ሰው ንግግር፣ እሺ፣ ቆይ፣ መሪ፣ እሺ፣ የአንድ ሰው ንግግር፣ የአንድ ሰው message አይቼ ነው። ኤርሚ ብዙ ሰው አለ እዚህ የቀድሞ ንግግር አስተካክል ታሰናክላለህ አለ። እደግመዋለሁ። መድገም ብቻ ሳይሆን እሰልሰዋለሁ። እኔ ሰው በቅንነት የእግዚአብሔርን ቃል የማያውቁ በጣም ብዙዎች አሉ። በጣም ብዙዎች የእግዚአብሔርን ቃል መጽሐፍ ቅዱስን ማንበብ የማይችሉ፣ ኢየሩሳሌም ሄደው ሰግደው በመምጣት በረከት የሚቀበሉ የሚመስላቸው ሰዎች አሉ። በቅንነት ማለት ነው። መጽሐፍ ቅዱስ አንብበው አይደለም፣ አላነበቡም። እንዲያነቡም ሰዎች አያበረታቷቸውም። አንዳንዶቹም እንደውም የአየር ትኬት ክፈይልኝና የጌታችንን መቃብር ተሳልሜ ልምጣ ብለው የሚሉ እናቶች ሁሉ አሉ። እነዛን ሰዎች ሄደው ያንን የጌታ መቃብር በኢየሩሳሌም አለ፣ really እውነት ነው አለ። እና ሰዎቹ ሄደው እዛ ቢሰግዱ ለጣዖት ሰገዳችሁ እኔ አልላቸውም፣ እኔ አልላቸውም፣ እኔ አልላቸውም። እንደዛ ብሎ የሚላቸውም ሰው ካለ እሞግተዋለሁ። እነሱ በቅንነት ነው፣ መጽሐፍ ቅዱስ አያውቁም፣ መጽሐፍ ቅዱስ አላነበቡ። ሄደው የሰገዱት የጌታችን መቃብር ቦታ ነው።
ጌታ ለመቃብሬ ስገዱ አላለም። ታዲያ ከየት አመጡት? ከትውልድ ትውልድ ሲወራረስ የመጣ እንደዚሁ በረከት ታገኛላችሁ ብሎ በሚል በየዋህነት የሚሄዱ ሰዎች አሉ። እነዛ ሰዎች ላይ በድካማቸው ላይ ከመፍረድ ይልቅ okay ያን አደረጉ፣ እሰየው፣ መቃብሩ ላይ ሄደው ሰገዱ፣ የጌታ መቃብር ላይ okay። ታዲያ ምንድነው የምላቸው እኔ ሳገኛቸው፣ እማዬ ልክ ነው፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ቦታ ላይ ሞቶ አካሉ እዚህ ቦታ ላይ ተኝቷል። በሶስተኛው ቀን ግን ሞትን ድል አድርጎ የመግነዙን ጨርቅ ብቻ ጴጥሮስ አግኝቶት ከሙታን ተነስቷል ጌታችን። በረከቱ የሚያገኙት እሱ አካሉ ያረፈበትን ቦታ መጥተው መሳሞት ሳይሆን የአብርሃም በረከት በልጁ በክርስቶስ ኢየሱስ ወደ አሕዛብ ይደርስላቸው ዘንድ ተብሎ ስለተጻፈ ዋናውን ንጉስ መቃብር ውስጥ የተኛውን ጌታ በልቦት ንጉስና አዳኝ አድርገው ይቀበሉት ነው እንጂ ብዬ የምለው እንዴት መጥተው መቃብር ይሰግዳሉ? ጣዖት ነው ለሰይጣን ነው ምናምን ነገር ብዬ አላቸው። እንደውም ለመቃብሩ እዛ ሄዳችሁ ለኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስ ስለተቀበረበት ነው ያልኩት። አካሉ ላረፈበት ቦታ ሰዎች ሄደው በእውቀትም ይሁን አለ እውቀት ሄደው ቢሰግዱ ቢስሙ እኔ ማድረግ ያለብኝ እነሱ ላይ በአለውቀታቸው ላይ መፍረድ ሳይሆን ያለብኝ በእውቀት ማስተካከል ነው ያለብኝ። እንዴ ስንቶች እኮ ያነባሉ እኮ ያለቅሳሉ እኮ ሄደው ቦታው ላይ። ቆይ ወንድምዬ ቆይ፣
ምድረ ከብድ ሄደንም እኮ ይሰገራል። እንደው
No, ምድረ ከብድ እሱ የጣዖት ቦታ
እንኳን ለጌታችን መስገድም።
አዎ፣ እሱ የጣዖት ቦታ ነው። እሱ የጣዖት ቦታ ነው። እኔ ስለ ጌታችን ስለ ኢየሱስ ክርስቶስ መቃብር ነው የተናገርኩት። መቃብሩ አለ እስከ ዛሬ ድረስ ስንት ሰው እንዳለ ያውቃል በኢየሩሳሌም? የምታውቁ አንዳንድ ቁጥር ጻፉ። እውነተኛ የሆነው የጌታችን መቃብር እንዳለ የምታውቁ አንዳንድ ቁጥር ጻፉ ወገኖች። ትክክለኛ የሆነው የጌታ መቃብር እንዳለ የምታውቁ አዎ አለ። ቱሪስቶች ይጎበኙታል። ቱሪስቶች ይጎበኙታል። ታዲያ ሰዎች በእውቀትም ይሁን አለ እውቀት ሄደው
ወንድምነህ sorry brother።
አቤት።
ያው twist እንዳያረጉት ነው ቁጭ ብለው Record የሚያረጉ ስላሉ።
ኧረ አያረጉትም፣ አያረጉትም። ቢያረጉትም እኛ እየተናገርን ያለው አስምረን የምንናገረው የጌታ አካል ያረፈበት ቦታ ነው ያለው። አካሉ የተኛበት መቃብር ውስጥ የተኛበትን ቦታ ሰዎች ሄደው ያለ